እኔ ደግሞ አለ ብዬ አምናለሁ። በቃ ገብቶሃል። አሁን ከዚህ ጋር እንግባባለን።
ሀሳቤን
አንተና እኔ። አንተ የለም በመጽሐፍ ቅዱስ የለም አልተጻፈም ብለህ ታምናለህ። እኔ ደግሞ ተጽፏለኝ እንደዚህ ብዬ አምናለሁ። ሁለታችንም ማስረጃ የለንም። በቃ አንተ ማስረጃ የለም። አሁን ምንድነው የምትከስበት? እኔ የምትከስበት ለምን ጸሎት ወደ እነሱ ምልጃ ለምን ጠይቃችሁ የሚል ክስ ካመጣህ አንተ ማስረጃ ልታመጣ ይገባል።
አልሰማኸኝማ።
አታድርጉ ወይም እንትን አትበሉ የሚል ማስረጃ ልታመጣ ይገባል እንጂ ዝም ብለህ እንትን አታድርግም። በሌለ ጉዳይ በሌለ ነገር አትክሰስ ነው የምልህ እኔ።
ካልሰማኸኝ ሀሳቤን እሺ አሁን ጨረስክ? እሺ ላውራ፣ አታቋርጠኝም ከዚህ በኋላ። ሰው የሰውን ሀሳብ ካልሰማ ሊረዳው አይችልም። በቃ እኮ ምንም እኮ ዝም ብሎ ጭቅጭቅ ነው የሚሆነው፣ መረዳዳት ስለማይቻል ማለት ነው። ሰው ምንድን ነው የእግዚአብሔር ቃል እስትንፋሰ እግዚአብሔር ነው ብለን ካመንን እግዚአብሔር የነገረንን ነገር ነው የምንቀበለው። ለምሳሌ መጽሐፍ ቅዱሳችን ላይ ወደ ፍጡር ጸሎት ሲደረግ ካልተመለከትን ወይ ደግሞ ወደ ፍጡር ጸሎት እንደሚገባ ካላስተማረን ስህተት የሆነ ትምህርት ነው ማለት ነው። መጽሐፍ ቅዱስ ላይ የሌለውን ትምህርት ሁላ ከመሰረትን የኛ ትምህርት ነው። አንድ ሰው ማስረጃ የማቅረብ ግዴታ የሚኖርበት ያመነው ሰው ነው። ያመነው ሰው ነው። ይሄ ትምህርት መጽሐፍ ቅዱሳዊ ነው ብሎ የሚያምን ሰው ነው ማስረጃ ማቅረብ ያለበት። ማስረጃ ከሌለው ደግሞ ያ ትምህርት የሰው ትምህርት ነው ማለት ነው፣ የእግዚአብሔር ሀሳብ አይደለም። ለምሳሌ መዝሙር መጽሐፍ 65 ላይ ምን ይላል? ቁጥር 2 ጸሎትን ወደምሰማ ስጋ የለበሰ ሁሉ ጸሎትን ወደምሰማ ወደ አንተ ይመጣል ይላል። ወደ ማን ነው? ወደ እግዚአብሔር ማለት ነው። ስጋ ለባሽ ሁሉ ጸሎትን ወደሚሰማ ወደ እርሱ እንደሚመጣ ይናገራል። ሁለተኛ እንደው ሳውልን ታውቀዋለህ አይደል? አጣ ነው።
አዎ።
ሳውል ምንድን ነው ያደረገው? ሳሙኤልን ማውራት ሲፈልግ ምንድን ነው ያደረገው ሳውል? ከሳሙኤል ጋር መነጋገር ፈለገ። እግዚአብሔር
እሱ ሌላ ጉዳይ ነው። የዛ እንትን ምንም እንትን አይገናኝም። እኛ
እኮ ምንድን ነው ያደረገው? ምንድን ነው ያደረገው?
ጠንቋይ ነው ብሎ የጠየቀ።
ጠንቋይ ጋር ነው የሄደው። እግዚአብሔር መልስ
እሱ ምንም እንትን ጋር አይገናኝም ልልህ ይሄ እኔ ጋር አይገናኝም።
ቆይ ስማኝ፣ በደንብ ይሄ እኮ መናፍስት መጥራት እኮ ነው። መናፍስት መጥራት እግዚአብሔር የተጸየፈው ነገር ማለት ነው። ከእግዚአብሔር ጋር መልስ
ይሄ ምንም እንትን ጋር አይገናኝም ወዳጄ። ዝም ብለህ እንትን የማይሆን ነገር እንትን አምጥተህ
ስማኝ፣ እኔ ጥቅስ ብለኝ የለ ጥቅስ ብለኝ የለ
ይሄ እንትን አይደለም፣ እኛ ጋር የምንነጋገረው ጋር አያስሄድም ጭራሽ።
እሺ ሳሙኤል ጻድቅ አይደለም?
አይገናኝም።
ሳሙኤል ጻድቅ አይደለም?
እንትኑ አይገናኝም። እኛ ወደ ጠንቋይ አይደለም የምንሄደው እኮ።
ያው ነው እኮ የጠንቋይ እኮ ነው፣ መናፍስት መጥራት እኮ ነው።
እሱ እንደዛ ብለህ ማመን ትችላለህ። የራስህ እንትን ነው። እሱን አንተ ያዘው፣ አንተ ያዘው፣ እሱን ለአንተ አድርገው። ይሄ ጥቅስ እኛን አይመለከትም።
ጥቅስ ስላልከኝ እኮ ነው ጥቅስ የሰጠሁህ።
ጥቅሱ እኛን አይመለከትም ወዳጄ።
እሺ ልናገር። እሺ ስማኝ። እሺ ለምሳሌ ሳሙኤል ሙቶ ነበር።
ዝም ብለህ በውሸት አትክሰሳ እንትን ያላለውን ሰው።
ኧረ ጥቅስ ነው እኮ።
እኛ ወደ ጥንቁልና ሄደን ተክለ ሃይማኖትን ንገሩልን ብለን ለአንድ ጠንቋይ ሄደን አንነጋገር።
እሺ
እኛ ምን አገናኘው?
አይሰማም እኮ ተክለ ሃይማኖት ስለማይሰማ መናፍስት ጠሪ ጋር ነው መሄድ
የማይገናኝ እንትን ስለዚህ አሁን አንተ እንዳልከው ምን እንደምናደርግ ታውቃለህ? ተክለ ሃይማኖት ስለማይሰማን ከአንድ ጠንቋይ ሄደን ተክለ ሃይማኖትን ጥሩልን ብለን እናስጠራለን። ይሄ የማይመስል እንትን በቃ ኧረ እባክህ ተው አቦ፣ እንደዚህ አይነት እንትን ይቅርባቸው።
ያው እኮ ነው ተክለ ሃይማኖትን ተክለ ሃይማኖትን ኧረ ቆይ ስማ ስማ እንዴ ተክለ ሃይማኖትን
ዝም ብሎ እንትን ተው ብሩኬ፣ እንደዚህ አይነት እንትን ይሄ የውሸት እንትን ምናምን ይሄ ይደብራል።
ሰው ጥቅስ ሰው ጥቅስ ስጠኝ ብሎ
ይልቅስ በምናደርገው ነገር በሆነ ነገር ስንት እኛን የሚያከራክረን ነገር አለ። እውነተኛ የሆነ እናንተና እኛ ማንግባባበት ብዙ ነገር አለ።
ሰው ጥቅስ ስጠኝ ብሎ ጥቅስ ሲሰጠው ለምን
ግን ይሄ ዝም ብሎ የማይሆን እንትን ይሄ ዝም ብሎ ተራ የህፃን ጨዋታ ነው። ይሄ ጥሩ ከሆነው ነገር ላይ የሚያግባባንን ነገር እያለ አሁን
ለምን ተቆጣክ? አሁን ለምን ተቆጣ?
ጥንቁልና ጋር አሁን እኛ ምን ወሰደን? ምን አገናኘን እኛ ጋራ?
ለምን ተቆጣክ? አሁን
የማይሆን እንትን ዝም ብለህ አትስራ። ዝም ብለህ እንደዚህ አይነት እንትን የህፃን ጨዋታ አትስራ።
ኧረ ተዋጣ ነው። ተው ተው፣ ልናገርበት ተው።
ምንም ሌላ ርዕስ ላይ ሌላ እንትን ሞልቷል።
ተው
ብዙ የምንነጋገርበት እናንተና እኛ የምንግባባ ይሄ ጥቅስ ምንም እኛን አይመለከተንም።
ጥቅስ አልከኝ። ይሄን ጥቅስ ሳነሳ ተቆጣክ። ተቆጣክ እኮ እሺ ልናገር።
እኛ ጠንቋይ ነን እንዴ? ጠንቋይ ቦታ ነው እንዴ የምንሄደው እኛ? ተክለ ሃይማኖትን ስንለምን ተክለ ሃይማኖትን አግዘን ስንል ቀጥታ ነው አግዘን የምንለው እንጂ ጠንቋይ ቤት ሄደን ተክለ ሃይማኖትን አምጡልን ብለን እኛ እንለምናለን እንዴ?
አዎ ጥንቆላ ነው። እንትን ነው መተት መጥራት ነው። ተክለ ሃይማኖትንም ስጠራው ድግምት ነው፣ መተት ነው።
ምን አይነት የማይመስል እንትን
አዎ መተት ነው። በቃ እኮ ተክለ ሃይማኖትንም ስጠራው መተት ነው፣ ጥንቆላ
ወዳጄ፣ እሱ እንደዛ ብለህ አንተ ማመን ትችላለህ። እሱ የራስህ እንትን ነው። አንተ እሱን ያዘው፣ አንተ ጋር ያዘውና ከአንተ ጋር አስቀምጠው እሱን እኛን ስለማይመለከት ገብቶሃል።
ጥቅሱን ላንብበው እሺ አንዴ። ጥቅሱን ላንብበው
ይልቅስ ይልቅስ ለዳ እኔ ልጠይቅ። አሁን እናንተ እስካሁን ብዙ ጠይቃችኋል አይደል? እኔ ደግሞ ልጠይቅ።
አንዴ ጥቅሱን ላንብበው እሺ። ጥቅስ ብለኝ ስለነበር ጥቅሱን ላንብበው እሺ አንዴ።
ምንም ይሄ እንትን የእኛን የማይመለከት ጥቅስ ስለሆነ ምን ያደርጋል?
አይ እኔማ ማንበብ ፈልጋለሁ። በቃ ይህን ጥቅስ አንደኛ ሳሙኤል መጽሐፍ
መብትህ ነው። በኋላ አንብበው። እኔ ስወርድ አንብበው። ብቻችሁን ሁልጊዜ እንደምታነቡት አንብበው።
አይ አሁን ነው
አሁን ምንም ከኛ ጋር የማይገናኝ ጥቅስ አምጥተህ እንትን ብትል ምንም ዝም ብለህ ወዳጄ ሌላ ነገር አምጣ፣ ሌላ ነገር የሚያሰድህ ነገር ቢያንስ እንኳን ትንሽ ትንሽ የሚመስል ነገር።
እኮ ሰው ይፍረድ ኧረ እባክህ ስማኝ፣ ተው፣ ኧረ ስማኝ።
የሚመስል ነገር እንዲያው እንትን የሚል እኛን መተቸት የምትችል ከሆነ በምንተችበት ነገር ተቸን እንጂ።
አይመለከተኝም በል፣ ችግር የለውም። አይመለከተኝም በል።
አንብበው፣ መብትህ ነው።
እሺ ተባረክ። እንዲህም ሆነ ይላል። ተመልከቱ፣ ሳኦል ከእግዚአብሔር መልስ አጣ። እግዚአብሔር ዝም አለው ሳኦሉን ማለት ነው። ሳኦልን ዝም አለው። ከዛ ምን አረገ? ሳሙኤልን ማናገር ፈለገ። ሳሙኤልን ማናገር ፈለገ። ልክ ኦርቶዶክሳውያን አንድ ቅዱስ ብሎ የሚያምኑ ሰው ጋር ሂደው ጸሎት እንደሚያደርጉት ከሳሙኤል መልስ ፈለገ። ከዛ ሳኦል ምን እንዳደረገ ተመልከቱ። አንደኛ ሳሙኤል መጽሐፍ ምዕራፍ 28 ነው የምነግራችሁ። እግዚአብሔር በነገራችን ላይ መናፍስት ጠሪ ይላቸዋል እነዚህ ሰዎችን በኢሳይያስ መጽሐፍ ምዕራፍ 8 ላይ ማለት ነው። የሙታን መንፈስ ጠሪ ይላቸዋል። በጣም ነውር ነው። በቃ የሙታን መንፈስ ጠሪዎች ናቸው። እንደዚህ ይላል ተመልከቱ። እንዲህም ሆነ በዚያ ወራት ከእስራኤል ጋር ይዋጉ ዘንድ ፍልስጤማውያን ጭፍሮቻቸውን ለሰልፍ ሰበሰቡ ይላል። ከዛስ አንኩስም ዳዊትን አንተና ሰዎች ከእኔ ጋር ወደ ሰልፍ እንድትወጡ በእርግጥ እወቅ አለው። ዳዊትም አንኩስን አሁን ባሪያ የሚያደርገውን ታያለህ አለው። አንኩስም ዳዊትን እንግዲህ በዘመኑ ሁሉ ራሴን ጠባቂ አድርጌሃለሁ አለው። ሳሙኤል ግን ሞቶ ነበር። ምን ሆኖ ነበር? ሳሙኤል ሞቶ ነበር። እስራኤልም ሁሉ አልቅሰውለት ነበር። በከተማውም በአርቴማም ቀብረውት ነበር። ሳሙኤል ሞቷል። ሳኦልም መናፍስት ጠሪዎችና ጠንቋዮችን ከምድር አጥፍቶ ነበር፣ አሳደዳቸው። ከዛ ተደብቃ ነበር እቺ መናፍስት ጠሪ ማለት ነው። ፍልስጤማውያን ተሰብስበው መጡ፣ በሱነምም ሰፈሩ። ሳኦልም እስራኤልን ሁሉ ሰበሰበ፣ በጊቦልም ሰፈሩ። ሳኦልም የፍልስጤማውያን ጭፍራ ባየ ጊዜ ፈራ፣ ልቡም እጅግ ተንቀጠቀጠ። ሳኦል እግዚአብሔርን ጠየቀ ይላል። አሁን ትክክል ነው ያደረገው። መጠየቅ ያለበት ማን ነው? እግዚአብሔር ነው። እግዚአብሔርን ጠየቀ ሳኦል። እግዚአብሔር በሕልምም በኡሪምም ወይም በነቢያት አልመለሰለትም። እግዚአብሔር ዝም አለው፣ ትቶታል። እግዚአብሔር ሳኦልን እግዚአብሔርን ጠይቋል እኮ ሳኦል። አሁን በዚህ ጊዜ ምን ሆኗል ይሄ ሰውዬ? ሳኦልን ማውራት ፈለገ፣ ሳሙኤልን ማውራት ፈለገ ሳኦል ከእግዚአብሔር መልስ ሲያጣ ማለት ነው። ከእግዚአብሔር መልስ ስጣቱ እዛው እግዚአብሔር ፊት ቆዩ ወንድሞቼ፣ እዛው እግዚአብሔር ፊት በንስሐ ቆዩ፣ በእንባ ቆዩ እግዚአብሔር ፊት። እግዚአብሔር መልስ አልሰጠኝም ብለህ ተክለ ሃይማኖት ጋር ስትሄድ መናፍስት ጠሪ ትሆናለህ። ከዛ ሳሙኤልን ፍለጋ ወዴት ሄደ? ወደ ጠንቋይ ጋር ሄደ። ሳኦልም ባሪያዎቹን ወደ እርሷ ሄጄ እጠይቅ ዘንድ መናፍስት የምትጠራ ሴት ፈልጉልኝ አላቸው። እኮ የተረገመ ነገር እኮ ነው። የተረገመ መናፍስት ጠሪ ፈልጉልኝ አላቸው። ባሪያዎቹም እነሆ መናፍስት የምትጠራ አንዲት ሴት አጥፍቷቸው ነበር፣ በዓይንዶር አለች አሉት። ከዛ ወዴት ሄደ? ወደ መናፍስት ጠሪ ጋር። በእውነት ነው የምላችሁ ሄደ ሳውል ማለት ነው። ሳሙኤልን ፍለጋ። ሰው ከእግዚአብሔር መልስ ሲያጣ እግዚአብሔር ፊት መቆየት ነው ያለበት። ማልቀስ ነው በዛው በእግዚአብሔር ፊት። ለምን የአንተን ጸሎት የአንተን መልስ ሊመልስ የሚችለው እግዚአብሔር ብቻ ነው። አዎ፣ ተክለ ሃይማኖትንም ጠራ፣ አቦንም ጠራ። መናፍስት መጥራት ነው። አቦም አይመጣም፣ ተክለ ሃይማኖትም አይመጣም። በአቦ ስም የሚመጣ መናፍስት ግን ይዋረሳል።
ጨርሰው፣ ጥቅሱን ጨርሰው።
እሺ ያነበብኩ ነው። ሳኦልም አለ መልኩን ለውጦ ሌላ ልብስ ለብሶ ሄደ። ወዴት? ወደ መናፍስት ጠሪዋ። ሁለት ሰዎች ከእርሱ ጋር ነበሩ። በሌሊትም ወደ ሴቲቱ መጡ። እርሱም እባክሽን በመናፍስት አሟርችልኝ፣ የምለምንሽን አስነሽልኝ አላት። አስነሽልኝ ማንን? በመናፍስት አሟርተሽ። ሴቲቱም እነሆ መናፍስት ጠሪዎችንና ጠንቋዮችን ከምድር እንዳጠፋ ሳኦል ያደረገውን ታውቃለህ። ስለምን እኔን ለማስገደል ወጥመድ ለነፍሴ ታደርጋለህ አለችው። አሳዷቸው ስለነበር ማለት ነው። ስለ ነፍሷ ፈራች። ሳኦልም ሕያው እግዚአብሔርን በዚህ ነገር ቅጣት አያገኝሽም ብሎ በእግዚአብሔር ማለላት። ሴቲቱ ሳሙኤልን አስነሽልኝ ወደ መናፍስት ሄዶ ማለት። ሴቲቱም ሳኦልን ባየች ጊዜ በታላቅ ድምፅ ጮኸች። ሴቲቱም ሳኦልን አንተ ሳኦል ስትሆን ለምን አታለልክኝ ብላ ተናገረች። ንጉሱም አትፍሪ፣ ያየሽው ምንድን ነው? ሴቲቱም ሳኦልን አማልክት ከምድር ሲወጡ አየው አለች። ከመኬት ከምድር ሲወጡ አማልክትን። እርሱም ምን አለ? መልኩ ምን አይነት ነው አላት። እርሷም ሽማግሌ ሰው።
ወጣ፣ መጎናጸፊያም ተጎናጽፏል አለች። ሳኦልም ሳሙኤል እንደሆነ አወቀ፣ በፊቱም ተጎነበሰ። በማን ፊት ተጎነበሰ አለች? ከምድር አማልክት ሲወጡ አየው ባለችው ፊት ተጎነበሰ ይላል ሳኦልም ማለት ነው። ወደ መናፍስት ጠሪ ሂደው ሳኦል ሳሙኤልን ካላመጣሽልኝ አለ። የኦርቶዶክሳውያን ትምህርት ይሄ ነው ወዳጆች፣ የኦርቶዶክሳውያን ትምህርት
እችን እንትኑን ቆይ አሁን አንተ አብራርተሃል እንትኑን። እኔ አሁን ያመጣኸውን ጥቅስ አንድ ደቂቃ ስጠኝና እኔ ደግሞ እንትን ልበለው። ይሄን ትችቱን እንትኑን ከማድረግ በፊት ማለት ነው።
እሺ ይኸው ልስማክ። እሺ።
እሺ፣ ገና ከጅምሩ ይሄን ጥቅስ እንዳታመጣው ብዬ ነበረ ከጅምሩ፣ ምክንያቱም እኛን ስለማይመለከት። ምንድን መሰለህ ያደረከው አሁን አንተ ልክ ሁሉም ኦርቶዶክሳውያን ወደ ቤተ ክርስቲያን ከመሄድ ይልቅ ወደ ጠንቋይ ቤት ይሄዳሉ። ከጠንቋይ ቤት ይሄዱና አባ ተክለ ሃይማኖትን እንዲያመጡላቸው ይለምናሉ ያን ጠንቋይ። ጠንቋዩ ደግሞ ተክለ ሃይማኖትን ያመጣላቸዋል። ተክለ ሃይማኖት እግዚአብሔር እንዲያማልዳቸው ይለምናሉ። ይህ አሁን የማይመስል እንትን ገብቶሃል አይደል? አሁን ያመጣኸው fallacy ዝም ብሎ ከእኛን የማይመለከት ከምንም ነገር የሌለ ገብቶሃል። ዝም ብሎ በቃ የህፃን ጨዋታ። ቅድም ይሄ የህፃን ነው ብያለሁ። ይሄ ጥቅስ እኛን አይመለከትም። እኛ ጠንቋይ ቤት ሄደን ተክለ ሃይማኖትን አምጡልን ብለን ተክለ ሃይማኖትን እንዲስቡልን ወይም ደግሞ ነፍሱን እንዲያመጡ ብለን ለምነንም አናቅም። ይሄ እኛን አይመለከትም። ኦርቶዶክሶች እንደዚህ ናቸው ምናምን እንደዛ ብለህ ማመን ትችላለህ ወዳጄ። ኦርቶዶክስ አሁን አንተ እንደዚህ ስላልካት የምትፈርሰው ኦርቶዶክስ የለችም፣ የምትጠፋ ኦርቶዶክስ የለችም። ከቤተ ክርስቲያንም የሚወጣም ኦርቶዶክስ የለም። አሁን ሁሉ ነቅቷል፣ ገብቷል። እቺ ድሮ ተበልታለች እቺ ነገር ገብቷል፣ አልቋል። አሁን ይሄ እንደዚህ አይነት የውሸት ድራማ ምናምን ሰርቶ ኦርቶዶክስን እንትን ወዲና ወዲህ እንትን የማድረግ እንትኑ ተበልቶባቸዋል። አሁን ሌላ ዘዴ ቀይሩ፣ ሌላ የሆነ ጥሩ የሆነ ነገር ብትቀይሱ ይሻላችኋል። እንደዚህ እንደዚህ አይነት ነገር ተበልቷልኝ። አሁን ምን መሰለህ ማድረግ ያለባችሁ፣ ፍጥጥ ብሎ መጥቷል እውነታው። እውነታው አሁን በመጽሐፍ ቅዱስ በምናምነው መጽሐፍ ቅዱስ ላይ በደንብ አድርገን እንከራከር። ይሄ ዝም ብሎ እንደዚህ ነው እንደዚህ ነው የሚለው የውሸት አይሰራም።
ታዲያ እኔ ከቁርአን ላይ
ገብቶሃል? አሁን ወደ እውነቱ መጽሐፍ ቅዱስ እንምጣና ወደ መጽሐፍ ቅዱስ እንምጣና ይሄ ሐሜቱ እንትኑ ይሄ ውሸቱ ምናምን ይቅርና ወደ እውነቱ እንሂድ።
እኮ ቆይ አንዴ። ቆይ አንዴ sorry ክፍሉ ላይ ልታወራ መስሎኝ ነው።
እሱ ነው የሚያዋጣን።
ክፍሉ ላይ ልታወራ ስለመሰለኝ ነው። ግን አንተ ክፍሉ ላይ ሳይሆን ያወራኸው አይመለከተንም ሐሜት ነው ምናምን ነው። እንግዲህ እኔ ከቁርአን ላይ አይደለም ያመጣሁት፣ ከእግዚአብሔር ቃል ላይ ነው ያነበብኩት። አንደኛ ሳሙኤል መጽሐፍ እኔ የእግዚአብሔር ቃል እንደሆነ ነው ማምነው እና ከዛ ላይ ነው ያነበብኩት። ሂደክ ጠንቋይ ጋርም ሂደ መናፍስት ጠሪ ጋርም ሂደክ አቦን ጠራኸው ራሱ አቦንም ጠራኸው ልዩነት የለም እያልኩ ነው። ምን ይላል መጽሐፍ?
ያንተ እንትን እኮ ነው ብሩኬ። እሱ እንደዛ ብለህ ማመን ትችላለህ። አንተ መብትህ ነው።
እሺ አንዴ ልጨርስ ሀሳቤ። የእግዚአብሔር ቃል ምን ይላል መሰለ? በኢሳይያስ መጽሐፍ ምዕራፍ 8 ላይ የሚጮሁትንና ድምፃቸውን ዝቅ አድርገው የሚናገሩትን መናፍስት ጠሪዎችና ጠንቋዮች ጠይቁ ባሏችሁ ጊዜ ሕዝቡ ምን ከአምላኩ መጠየቅ አይገባውምን? ወይስ ለሕያዋን ሲል ሙታንን ይጠይቃሉን ብሎ ይጠይቃል። ተመልከቱ። ህዝቡ ማንን ነው መጠየቅ የሚገባው? እግዚአብሔርን ነው መጠየቅ የሚገባው። እግዚአብሔርን መጠየቅ ሲገባው ጠንቋዮች፣ መናፍስት ጠሪዎችና ለሕያዋን ሲሉ ሙታንን ይጠይቃሉ። መጠየቅ ያለበት ማን ነው ይላል መጽሐፍ? እግዚአብሔር ነው። እግዚአብሔር ነው። እግዚአብሔር እኮ በሁሉ ስፍራ ይገኛል ተብሎ እንኳን አይነገርለትም። በሁሉ ስፍራ ያለ አምላክ ነው። በሁሉ ስፍራ ያለ አምላክ ነው። እነዚህ ደግሞ እንኳን በሁሉ ስፍራ ሊኖሩ በሁሉ ስፍራ እንኳን መገኘት የማይችሉ ናቸው። በሁሉ ስፍራ እንኳን የመገኘት የማይችሉ ናቸው። እንኳን በሁሉ ስፍራ ሊኖሩ። እግዚአብሔርስ ዓለማትን በስንዝሩ የለካ ነው ይላል መጽሐፍ። ሰምተኛል? ድጋሚ ልንገርህ፣ ስንዝር ማለት ስንዝር ነው። እሺ ጣትን እንደዚህ ሰንዝረው። እግዚአብሔር ዓለማትን በስንዝሩ የለካ ነው እያልኩ ነው። ዓለምን አይደለም ያልኩህ፣ ይችን ዓለም አይደለም፣ ዓለማትን በስንዝሩ የለካ ነው እግዚአብሔር። እንዴ ወዳጄ፣ ልብና ኩላሊት
እኔ እግዚአብሔር በስንዝር ለካ አለካ ብዬ ስለ እግዚአብሔር አውርተናል። አሁን አንተና እኔ እኔ ያላልኩትን ለምንድን ነው አልኩ የምትለኝ?
አዎ። ለምን ታዲያ
እኔ እግዚአብሔር ትንሽ ነው እንትን ነው አቅም የለውም ብዬ አልኩኝ ተናገርኩኝ?
አላልኩም አላልኩም። ነገር
ያላልኩትን ለምንድን ነው እንደዚህ የምታወራው ታዲያ? እኔ እግዚአብሔር ትልቅ አይደለም አምላክ አይደለም ብዬ ተናግሬያለሁ ወዳጄ።
አልከ ኧረ ወዳጄ
ተው፣ እንደዚህ አይነት እንትን አያዋጣም።
ኧረ ዝም ብለህ
ተው ተው፣ ወደ እውነተኛው እንትን ወደ እውነተኛው ነገር እንነጋገር።
ተዋጣ ነው። አንተ ደግሞ አንተ ደግሞ
መጽሐፍ ቅዱስ ችግር ካለ ይሄ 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 ኦርቶዶክስ ይሄን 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 እንትን አትልም፣ አትቀበልም? ለምንድን ነው? ማስረጃ ይዘህ ገብቶሃል።
ሁሉን ነገር አንተ እኔ
ልክ በማስረጃ ይሄ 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 እናንተ የምታደርጉት ይሄ ይሄ ከዚህ ጋር ይቃረናል፣ ከዚህ መጽሐፍ ቅዱስ ጋር ይቃረናል፣ እንደዚህ የምታደርጉት ይሄ ከዚህ ጋር ይቃረናል ብለህ ያንን ማቅረብ ሲገባ ዝም ብሎ ይሄ ዝም ብሎ እንትኑ የውሸት ክስ፣ የውሸት ክስ፣ የውሸት ክስ፣ በቃ ዝም ብሎ ይሰለቻል። ይሄ ለምን መጽሐፍ ቅዱስ ላይ ለምን ቁመህ አትነጋገርም?
ምን መሰለህ
ይኸው
ታዲያ እኔ ከገድል አላወራሁም እኮ፣ የእግዚአብሔር ቃል ነው እኮ እያወራሁ ያለሁት።
አምስቱ አዕማደ ምስጢራት አሉ። አምስቱ አዕማደ ምስጢራት ላይ ለምን ማውራት አትፈልግም?
ኦ ትምህርታችሁ እሱ ብቻ ነው። እነዚህ ትምህርቶች ሲነኩ ቁስላችሁ ስለሚነካ ማውራት አትፈልጉም አይደል? ለእናንተ ትምህርት ማለት አምስት የሚባሉ አማድ ላይ ናቸው። ሰው አሁን ለምሳሌ ሰዎች አምስቱ ትምህርቶች ብለው የሰሩ ላይ ነው የእናንተ ትምህርት። እነዚህ ከጀርባ ያሉ ቁስሎች ስለሆኑ መነካት ቁስላችሁ ስለሆነ
የእኛ ዶግማችን ይኸውልህ ዶግማችን አምስቱ አዕማደ ምስጢራት ናቸው።
እኮ ቁስላችሁ ስለሆነ ይሄኛው ቁስል አይነካ አይደለ? ይሄ ያመናል።
ምንም ቁስል የለንም ወዳጄ፣ ምንም እንትን የለም እኮ ይሄ።
በዚህ በኩል አትፈግፍገን ነው አይደለ? አይ በቃ አትፈግፍገን ነው እንጂ ትምህርት ከሆነ የትኛውም ትምህርት ላይ ሲወራ ልትመልስ ይገባል። ለምሳሌ አንተ ስለ ልሳን ስጠይቀኝ ስለ ልሳን መልስልሃለሁ፣ መጽሐፍ ቅዱሳዊ ስለሆነ። ስለ ነቢያት ስጠይቀኝ ስለ ነቢያት መልስልሃለሁ፣ መጽሐፍ ቅዱሳዊ ስለሆነ።
እሺ እኔ አንድ ጥያቄ ልጠይቅህ እስኪ።
ይሄም
እስካሁን አንተ ነው አይደል የምትጠይቀኝ?
አንዴ አልጨረስም።
እስካሁን አንተ እየጠየቀኝ ነው።
ምንድን ነው የምጠይቀው?
እኔ ልጠይቅህ እስኪ።
እሺ አሁን እሺ ጠይቀኝ።
ከመጽሐፍ ቅዱስ መጽሐፍ ቅዱስ ብቻ የሚል እስኪ ያሳየኝ።
ከመጽሐፍ ቅዱስ መጽሐፍ ቅዱስ ብቻ የሚል አሳየን። መጽሐፍ ቅዱስ ብቻ የሚል ከመጽሐፍ ቅዱስ ላሳይ ነው። በደንብ ስማኝ። አሁን
ከመጽሐፍ ቅዱስ መጽሐፍ ቅዱስ ብቻ የሚል።
አዎ እኮ ላሳይ ነው። በደንብ እኮ ስማኝ፣ ስማኝ እኮ አልኩህ።
እሺ ይኸው እጠብቅሃለሁ።
ከመጽሐፍ ቅዱስ መጽሐፍ ቅዱስ ብቻ የሚል አሁን ይሄ ነው የወንድማችን ጥያቄ። መጽሐፍ ቅዱሳችን ላይ መጽሐፍ ቅዱስ ብቻ የሚል አለ ወይ? አዎ አለ አለ። ምን ማለት ነው? መጽሐፍ ቅዱስ ብቻ የሚለውን ሀሳብ ግን መረዳት ያስፈልጋል። መጽሐፍ ቅዱስ ብቻ የሚል ጥቅስ የሚፈልግ ሰው መጽሐፍ ቅዱስ ብቻ ማለት እስትንፋሰ እግዚአብሔር የእግዚአብሔር ሀሳብ የሆነው መጽሐፍ ቅዱስ ብቻ ነው ማለት ነው መጽሐፍ ቅዱስ ብቻ ሲባል።
እሱን አንተ ነው ያልክ እኮ።
መጽሐፍ
ከመጽሐፍ ቅዱስ እኔ ያሳየኝ ያልኩ ከመጽሐፍ ቅዱስ ጥቅስ ስጠኝ።
ጠይቀህ ጠይቀህ
ጥቅስ ከመጽሐፍ ቅዱስ መጽሐፍ ቅዱስ ብቻ የሚል ጥቅስ ስጠኝ።
ጠይቀህ መስማት ሳትችልም እንዴት ይሆናል? እንዴት ይሆናል? አሁን ሰው ጠይቆ መስማትም አቅቶት ይሄ ተከባር ነው የሚሆነው። መጽሐፍ ቅዱስ ብቻ ስንል እኛ ምን እያልን ነው? የእግዚአብሔር ቃል እስትንፋሰ እግዚአብሔር የሆነው መጽሐፍ ቅዱስ ብቻ ነው እያልን ነው።
ያንተን አይደለም፣ ያንተን አይደለም። ከመጽሐፍ ቅዱስ መጽሐፍ ቅዱስ ብቻ የሚል ነው የምፈልገው።
በቃ አሁን ይሄ የሞኝ ጥያቄ ነው። ምን አይነት ጥያቄ ነው መሰላችሁ? አሁን ይሄ ዓለም ክብ ናት፣ ዓለም ክብ የሆነች ዓለም ላይ ውሃ አለ፣ እንዴት ተቋጠረ ብሎ መጠየቅ ነው። ክብ እኮ ናት።
የለም በለኝ ወይ የለም በለኝ ወይ አለ በለኝ ወይ አሳየኝ ወይ የለኝም በለኝ።
አንዴ እኮ ይኸው እየነገርኩህ እኮ ነው
ከራሴ ነው የማምነው እንጂ ከራሴ ነው ያመጣሁት እንጂ ከመጽሐፍ ቅዱስ የለም በለኝ።
እኮ እየነገርኩህ እኮ ነው። ክብ የሆነች ዓለም ላይ 75% ውሃ ነው። በየት በኩል ተቋጥሮ ተቀመጠ? ክብ ነው ነገሩ። ዓለም ክብ ናት፣ እንዴት ተቋጠረ ብሎ እንደመጠየቅ ነው። አሁን መጽሐፍ ቅዱስ ብቻ ሲባል ምን ምን እያልን እንደሆነ ነገርኩህ። እሱን ካልተረዳክ ትርጉም የለውም እኮ፣ የሞኝ ጥያቄ ነው እየጠየቅህ
የአንተ ትርጉም ነው የሚሆነው እሱ የአንተ ትርጉም ነው እንጂ ከመጽሐፍ ቅዱስ መጽሐፍ ቅዱስ ብቻ የሚል ከሌለ ለምን መጽሐፍ ቅዱስ ብቻ ትላለህ አንተ?
እኮ እኛ መጽሐፍ ቅዱስ ብቻ ስንል አልኩህ
የሌለውን ነገር ቅድም አንተ እንደዛ እያልከኝ ነበር አይደል? ልክ የአንተን ጥያቄ እኮ ነው ያዞርኩት። ገብቶሃል? ቅድም
አይ፣ በጭራሽ።
ለምን መሰለህ አንተ ምን እያልከኝ ነበር መሰለህ? ቅድም ወደ ቅዱሳን ወደ ሞቱ በህይወት በሌሉ ከዚህ በስጋ ለሌሉት የጸለየ ከሐዋርያት አምጣ ስትለኝ ነበር አይደል? አሁን ደግሞ እኔ ምን ጠየቅኩ መሰለህ? ልክ ያንተን የሞኝነት ጥያቄ ደግሞ እኔ ደግሞ ሞኝ ሆኜ እጠይቅሃለሁ። ምን መሰለህ ምልህ ከመጽሐፍ መጽሐፍ ቅዱስ ብቻ ብላችሁ አይደል የምታምኑ? መጽሐፍ ቅዱስ ብቻ የሚል ከመጽሐፍ ቅዱስ አሳየኝ ነው። መጽሐፍ ቅዱስ ብቻ የሚል ከመጽሐፍ ቅዱስ።
ያው እኔ አንተ እሺ፣ መጽሐፍ ቅዱስ ብቻ የምትል
ያንተን ሀሳብ አይደለም፣ ጥቅስ ነው የምትሰጠኝ።
አዎ እኮ ነገርኩህ እኮ፣ መጽሐፍ ቅዱስ ብቻ ስንል አልኩህ እኮ። አሁን ክርክር ከሆነ፣ ጭቅጭቅ ከሆነ፣ እንደዛ ከሆነ ሀሳብህ ዝም ብሎ መድከም ነው የሚሆነው፣ መድከም ነው የሚሆነው። አሁን አንተ ከመጽሐፍ ቅዱስ ውጪ እስትንፋሰ እግዚአብሔር ነው ብለህ የምታምነው መጽሐፍ አለ? አጣ ነው።
እኔን አትጠይቀኝ፣ ጥቅሱን እየጠበቅኩ ነው። ወይ የለኝም ወይ አለ በለኝ።
ነገርኩህ እኮ፣ ይሄ የሞኝ ጥያቄ ነው አልኩህ።
አለ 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 ወይስ የለም በለኝ። መጽሐፍ ቅዱስ ከመጽሐፍ ቅዱስ መጽሐፍ መልስልኝ።
የሞኝ ጥያቄ ነው የምትጠይቀው አልኩህ እኮ።
ከመጽሐፍ ቅዱስ መጽሐፍ ቅዱስ ብቻ የሚል አለ ወይስ የለም? አለ ወይም የለም በለኝ። ከዛ በኋላ አብራራ።
እሺ፣ መጽሐፍ ቅዱስ ላይ መጽሐፍ ቅዱስ ብቻ የሚል የለም።
በቃ እግዚአብሔር ይስጥህ። የሌለውን ነው አንተ መጽሐፍ ቅዱስ ብቻ ብለህ የምታምነው። ስለዚህ አንተ መጽሐፍ ቅዱስ ብቻ አማኝ ሳትሆን የራስህን ነው የምታምነው ማለት ነው።
መለስኩልህ አይደል?
አዎ መለስኩልህ።
ተመልሶልኛል። በቃ እንደሌለህ ሌላ ልጨምር።
አይ እኔ ደግሞ ልጠይቅ። አሁን ቀጥሎ የምጠይቀኝ የሞኝ ጥያቄ ነው የምጠይቀው። አሁን
No፣ አንተ ብዙ እኮ ነው የጠየከኝ። አንተ ብዙ ስለጠየከኝ እኔ ደግሞ አሁን ልጠይቅህ ቢያንስ ሁለት ጥያቄ ልጠይቅህ።
ርዕስ አለው። ርዕስ አለው ቤቱ።
እኮ እዚሁ አንድ ጥያቄ ልጨምርልህ።
እሺ ጠይቅ፣ የሞኝ ጥያቄ ጠይቅ።
ክብር ለእግዚአብሔር ብቻ የሚል አለ ከመጽሐፍ ቅዱስ?
ታዲያ ክብር ለማን ይሰጥ? ክብር ለእግዚአብሔር ብቻ ምን ማለት ነው? ለማን ነው ታዲያ ክብር የሚገባው?
ክብር ለእግዚአብሔር ብቻ የሚል ከመጽሐፍ ቅዱስ ክብር ለእግዚአብሔር ብቻ የሚል ጥቅስ አሳየኝ።
እኮ ክብር ሌላ ለማን ይገባል? እንዴ ወዳጄ ምን ሆናል?
የጠየኩህ እኮ ነው። አለ ወይስ የለም ነው?
አዎ ክብር የሚገባው ለእግዚአብሔር ብቻ ነው። ክብር ለማን ይሰጣል?
ክብር የሚገባው ለእግዚአብሔር ብቻ። ክብር
እኮ ለማን ይገባል እያልከኝ ነው።
ክብር ለሚገባው ክብር ለሚገባው ክብርን ስጡ ይላል ጳውሎስ።
ክብር ለእግዚአብሔር ብቻ። ምን ላይ ነው እንደዛ?
ጥቅሱን ላምጣልህ?
አዎ፣ ምን ላይ ነው እንደዛ ያለው?
ቆይ ሊያስወጣኝ ይችላል እንትን እንዳላመጣልህ።
እኔ አግዝሃለሁ ከፈለክ።
ብሩኬ ጥቅሱን እስኪያመጣ ድረስ አንድ ደቂቃ አላስቸግርም።
እሺ ዳጊ፣ እሺ።
እሺ፣ አምስቱ ሶላዎችን አቻ የሆነ አምስት አማደ ሚስጥራት አላት ኦርቶዶክስ። ለአምስቱ ሶላዎች አምስት አቻ የሆነ አምስት አማደ ሚስጥራት አላት። እኛ ብቻ ስንል እነሱ ምስጢረ እያሉ አማደ ሚስጥራት ብሎ ያስቀመጧቸው አሉ። Okay፣ ብሩክ እንደነገረህ መጽሐፍ ቅዱስ ብቻ የሚል ቃል የለም። ቆይ አንዴ mute አድርገው እሺ ወዳጅ። መጽሐፍ ቅዱስ ብቻ የሚል word by word ቃል በቃል የለም መጽሐፍ ቅዱስ ላይ። Okay፣ ታዲያ ምኑ ነው ያለው? አስተምህሮ። አይ መጽሐፍ ቅዱስ ብቻ ስለምትሉ ቃል በቃል አሳየኝ፣ አስተምህሮ ብሎማ መሸወድ የለም። ኦ እሺ፣ pause pause። ምስጢረ ስላሴ የሚል ቃል አለ መጽሐፍ ቅዱስ ላይ ማለት ታሳየኛለህ ቃል በቃል?
ቆይ ዳጊ፣ ወደ ኋላ እንሄዳለን። እሺ በኋላ ትጠይቃለህ ደጊ።
ተረጋጋ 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 ተረጋጋ።
ዳጊ
ወሽመጥን እየቆረጥኩት ነው። ተረጋጋ።
ጥቅስ አምጥቻለሁ ዳጊ።
የሐሰት ወሽመጥን እየቆረጥኩት ነው። የሐሰት ወሽመጥን እየቆረጥኩት ነው። ዝም ብለህ አንተ ትምህርትን ጎንበስ አድርግልኝ።
ጥቅስ አምጣ ብለኝ ጥቅስ አምጥቻለሁ። ጥቅስ አምጣ ብለኝ በቃ ምክንያቱም ጥቅስ አምጣ ብለኝ ጥቅስ አምጥቻለሁ።
አስወርድሃለሁ፣ አለበዚያ አስወርድሃለሁ። በትህትና እያወራን ነው። እሺ ላስወርድህ። እሺ እሺ ላስወርድህ፣ ችግር የለም። እኛ እኮ በክብር ማውራት የማይፈልግ ሰው እንደዚህ እናስወርድና ተመልሰህ ትገባለህ። አዎ፣ የሐሰት ትምህርት እንደዚህ ወሽመጡን ስቆርጠው አየህ፣ አምስት ለአምስት ቆርጥልሃለሁ። አምስት ሶላን ያንተ አምስት አማደ ሚስጥራት ቆርጠዋል። ሚስጥረ ስላሴን ስታመጣ መተህ መጽሐፍ ቅዱስ ብቻን ቃል በቃል አሳየኝ ትለኛለህ። ምን ትለኛለህ መሰለህ? ሚስጥረ ስላሴ ማለት እኮ የስላሴ ሚስጥር በዛ ላይ ያለ አስተምሮ እኮ ነው ዳግዬ፣ ቃል በቃል እኮ የለም ስትለኝ፣ ውይ የኔ ጌታ እሰይ እሰይ እሰይ፣ እኔም እኮ እንደሱ ነው ያልኩህ እኮ። አንተም ቃል በቃል ልታመጣ እንደማትችለው እኔም ቃል በቃል አላመጣ። እኔም እኮ አስተምሮ ነው አለ ያልኩህ እኮ። አምስቱ ሶላዎች ቃል በቃል አሉ አላልንም እኮ። እኛም አስተምሮች ነው ያልነው። እናንተም አምስቱንም አስተምሮ ነው የምትሉት። አምስቱንም አንዱንም ቃል በቃል አታሳዩንም። እስቲ ሚስጥረ የሚል አሳዩን እስኪ መጽሐፍ ቅዱስ ላይ ሚስጥረ እንትን የሚል ስላሴ፣ ትንሣኤ ሙታን ምናምን እያል ጥምቀት ብላ አሳየኝ እስኪ። የለም። ይሄ ነው ችግሩ። ኦርቶዶክሳዊ ስትጠይቁ መጀመሪያ እኛስ በሉ። እኛስ አሁን ብቻን ውለዱ ልንላቸው ነው፣ ግን ቃልናቸው እነሱ በኋላ ደግሞ ሚስጥረ የሚል አምጡ ቢሉንስ? እኛ ብቻን ከየት አመጣችሁ ስንላቸው እነሱ ደግሞ ሚስጥረን አምጣ ቢሉንስ? ጣጣ እኮ ነው፣ መከራ እኮ ነው ብለህ ስብስብ ብለህ ቁጭ ነው ማለት ያለብህ። አየህ ወሽመጥ ተቆርጧል። አሁን የሐሰት ትምህርት ወሽመጥ ተቆርጧል። የሐሰት ክስ ወሽመጥ ተቆርጧል። አምስት አምስት አጣፍተነዋል። ዜሮ ገባ ማለት ነው። አሁን ለጥ ብለህ ክብር ለእግዚአብሔር ብቻ ስልህ እስቲ አስተምሮን አሳየኝ ነው የምትለው። ከየት አመጣኸው ብቻ ለምን አልክ አትለኝም። ካልከኝ ምንም ችግር የለውም እኮ። የሚያንኑ ሰይፍ መዝና ሚስጥረን ከየት አመጣኸው ሚስጥረ ጥምቀት የሚል መጽሐፍ ቅዱስ ላይ ቃል በቃል አሳየኝ ይልሃለሁ። ጠላት ይንተባተብ ወዳጄ፣ ጠላት ይንተባተብ። አሁን ከብሩ ጋር ትቀጥላለህ።
በጣም ጥሩ ጥሩ ነው። እንግዲህ እግዚአብሔር ይመስገን። ዳጊ ብሩክ የተባረኩ። በጣም ደስ የሚል ውይይት ነው እስኪገባ ድረስ ማለት ነው። እሱ አምስቱ አዕማደ ምስጢር ይላል። አምስቱ አዕማደ ምስጢር ግን መጽሐፍ ቅዱስ ውስጥ የሉም። አምስቱም የሉም። አምስቱም የሉም። ከገድል ነው የተወረሱ፣ ከገድላት ነው። ከታች አለ። በደንብ ስማ። ከገድል የተወረሱ ናቸው። የለም። ምስጢረ ጥምቀት ቢባል ግብፅ አላት፣ ሌሎች ዓለማት በሙሉ አላቸው። ከመጽሐፍ ቅዱስ የተቀዳ ትምህርተ ሥላሴ አላቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ግን ትምህርተ ሥላሴን አታውቀውም፣ የላትም።
በእግዚአብሔር ቃል ሲመዘን የደብተራ ጽሑፍ ነው። የደብተራ ነው። የደብተራ ነው። የጠንቋይ ክርስቶሎጂ፣ የጠንቋይ ምስጢረ ጥምቀት፣ የጠንቋዮች የደረሱት ይሄ መጽሐፍ ቅዱስ ውስጥ የለም። እንነጋገር ካላችሁ እስኪ ኑ አምስቱ አዕማደ ምስጢራትን ቢሆን እንተንትናቸው። በመጽሐፍ ቅዱስ ሲመዘኑ ገለባ ናቸው። ገለባም አይገልጸውም፣ ገለባ ናቸው። ምን ትምህርት አላችሁ? መጽሐፍ ቅዱስ ትቀበላለች ወይ ኦርቶዶክስ? አትቀበልም። የራሷ የሆነ ዘይቤ፣ የራሷ የሆነ መርጣ ነው የምትቀበለው። መጽሐፍ ቅዱስ ኦርቶዶክስ ቤተክርስቲያን ብትቀበል ኖሮ ለቄሱ እንግዳ ባልሆነበት፣ ለካህናቱ እንግዳ ባልሆነባቸው፣ ለመርጌቶቹ እንግዳ ባልሆነባቸው፣ ለሕዝቡ ተወው፣ የት ያውቀዋል? መጽሐፍ ቅዱስ አለ ሲል ልደተ ቃል ነው ማንም ባለው መጽሐፍ ቅዱስ አዎ አለችኝ። ምን ትንሿ መጽሐፍ ቅዱስ አለች። ምንድነው የምትባል? ሰኔ ጎልጎታ። ይሄ ነው ሰኔ ጎልጎታ ነው ቤተ ክርስቲያን ያስተማረችው። ኦርቶዶክስ ቤተ ክርስቲያን መጽሐፍ ቅዱስ የምትለው ታምረ ማርያምን ነው። ታምረ ማርያምን ነው። ገድላትን ድርሳናትን ነው። የቤተ ክርስቲያኒቱ መሰረተ እምነት የቆመውም ገድላትና ድርሳናት ላይ ነው። የተቸገረችው እኮ ይሄ ነው። ወደ እግዚአብሔር ቃል እንዴት ትምጣ? ህዝብ ይፈልስባታላ። ስለዚህ የያዘችው ምንድን ነው? መከላከል፣ የመከላከል እርምጃ፣ የመከላከል እርምጃ ውሰዱ እየተባለ ምን የሚል በቃ ዘበነን ስሙት። ገድላት ድርሳናትን የማያውቅ አንድ ሰው የማይቀበል ኦርቶዶክስ መሆን አይችልም አለ። እውነት ነው። ታምረ ማርያም የማይቀበል ሰው መንግስተ ሰማያት አይገባም። ዳግም መወለድ አይችልም። በኦርቶዶክስ ትምህርት መጽሐፍ ቅዱስ ሐዋርያት የማያውቁት ታምረ ማርያም፣ ጠንቋይ የደረሰው ታምረ ማርያም አያውቁትም አያውቁትም። ሰማይና ምድር የተፈጠረው ማርያምን ለማመስገን ነው የሚል መጽሐፍ፣ ፍጥረት ሁሉ መላእክትን ጨምሮ የተፈጠሩት መላእክት ሁሉ የተፈጠሩት ማርያምን ለማመስገን ነው። ማን? ታምረ ማርያም። ይሄ ነው የኦርቶዶክስ መጽሐፍ የሚባል። ይሄ ነው አምስቱ አዕማደ ምስጢር የሚባለው። አዕማደ ምስጢር ይሄ ነው ወይ? ምስጢር ምስጢር ምስጢር፣ ዳቦውም ምስጢር ተባለ፣ ወይኑም ምስጢር አሉት። ምስጢር ምስጢር የሚባል ምን? ኧረ በኢየሱስ ስም ጌታ የተባረከ የለም። በገድላት በድርሳናት መከራከር ያለባቸው ገድላትና ድርሳናት። ለዚህ ነው ገድላትና ድርሳናትን ለማፍረስ አሁን ቲክቶክ ተነስቷል። በቃ እግዚአብሔር ያስነሳው ሚዲያ ነው ይሄ። በገድላት በድርሳናት የተመሰረተ ሃይማኖት ትውልዳችንን ጠጅ ቤት ያስቀረ፣ ትውልዳችንን ጨፋሪ፣ ጠንቋይ፣ አስማተኛ ያደረጉ መጽሐፍ፣ አስማተኛ ያደረጉት መጽሐፍ። አስማት ኃጢአት እንዳይደለ ቅድም ተናግሬ ያለው እንዲያውም ብሩኬ ነበረ አይመስለኝም ገብቼ ነበረ እና ግንብ እየተሳለመ የሚመጣ ግንብ እንዲያው ግንድ ላይ እንጨቱ ላይ እንጨቱ ሟ ብሎ የሚሄድ ሰው ይሄ ክርስቲያን ነው እንዴ? ሳይገባው ክርስቶስን ሳያቅ ክርስቶስን የተገናኘ ሰው ክርስቶስን ያወቀ ሰው በጨለማ ውስጥ አይኖርም። በጨለማ ውስጥ አይኖርም። የጨለማ መጻሕፍትን አይቀበልም። ምንድን ናቸው የጨለማ መጻሕፍት? ድርሳናትና ገድላት በሙሉ የጨለማው አበጋዝ የጻፏቸው ናቸው። ጠንቋዮች፣ መተታሞች የጻፉት ነው። ለምን ተጻፈ? መጽሐፍ ቅዱስን ለመሸፈን። እንዴ ለምንድን ነው የተጻፈ ገድላት ድርሳናት? መጽሐፍ ቅዱስን ለመሸፈን እና ተሸፍኖ ኖረ እድሜ ልኩ። አሁን 60 ዓመት፣ አሁን 60 ዓመት ወደ ህዝብ ከወጣ 72 ዓመተ ምህረት፣ 72 ዓመተ ምህረት ሰንበት ትምህርት ቤት ሲቋቋም በቃ አለቀ። ወጣ ሴት እንዴት ትነካለች መጽሐፍ ቅዱስ? ይኸው አሁን እንኳ አሁን ኦርቶዶክስ እዚህ ውስጥ ካላችሁ ሴት የወር አበባ ሆና መጽሐፍ ቅዱስ አትነካም፣ አትነካው። እንዴት ፍዳውን አየ እኮ ህዝቡ ከመጽሐፍ ቅዱስ ጋር አፋታውት ኖሩ። አሁን ይሄ ደግሞ ሙታን ሳቢ ምን ሊያደርግ ነው እንደ ደብረ ሊባኖስ የሚሄደው? የተክልዬ አጥንት ነው እኮ ደብረ ሊባኖስ ያለ እግዚአብሔር መሰለ እንዴ? የተክለ ሃይማኖት አጽም ነው እኮ እ? የተክለ ሃይማኖት አጽም ነው ያለው። ሌላ ምንም ነገር የለም። የምትጎበኘው ነገር የለም። አጽም አለ፣ እዛ ትጎበኘዋለህ። እንትንም ከሄድክ እንደዛው ነው። ዘጌ ጊዮርጊስ፣ ጣና ምናምን ገዳማት ስትይ እንዳለ አጥንት በሙሉ የሚያስጎበኝ። ይሄ የእንትና የአፄ እንትና አጥንት ነው። ይሄ ደግሞ የአቡነ እንትና አጥንት ነው። የአቡነ የማነው ስማ ደግሞ አለች የወለተ ጴጥሮስ አጥንት ነው ምናምን ይለዋል። በቃ አጽም ሙታን ሳቢ፣ ይሄ ሙታን ሳቢ መንፈስ ሙታን እየሳበን የሚጠመቁ ደግሞ በጣም በተለያየ ቦታ ደግሞ ሲጠመቁ መጀመሪያ ጠንቋይ ጋር ሄደው ስም ወጥቶለት ነው ከዛ በኋላ ቤተክርስቲያን የሚሄደው። ይሄ የኦርቶዶክስ doctrine ነው። ጽጌ ገነተ ጽጌ ነው ምናምን ነገር የሚባል ልጅ አለ ሁል ጊዜ የሚገባ ነገረ ክርስቶስ እያለ ምን አለ? ነገረ ማርያም ዶግማችን ነው አለ። ይሄ እየሰማ የለም እንዴ? ነገረ ማርያም ዶግማችን ነው። ነገረ ማርያም ላይ ተለጥፈ ነገረ ክርስቶስ እንዴት ደርሳለህ? ነገረ ክርስቶስ በቤት አልፈ ነገረ ማርያም ሳታፈርስ እንዴት ሆነ እንዴ? ነገረ ማርያም የሚባለው ነገር እንዲፈርስ ነው እኮ አሁን እንዲፈርስ ትውልዱ ኢየሱስ ማየት እንዲሆንለት አይኑን ከሴትዮዋ እንዲያነሳ አይኑን ከእርሷ እንዲያነሳ ምንም ነገር የጥንቆላ መንፈስ የሆነች ባቢሎን መንፈስ የጠፈሯ ንግስት አለ እንትና ማነው ስማቸው ዶክተር ወዳጀነ የጠፈሯ ንግስት በሚል ስብከታቸው ላይ ግድግዳችሁ ላይ የማርያም ያላችኋት ስዕል ካለች እሷ የጠፈሯ ንግስት ናት፣ ፈጥፍጧት አለ። በጣም ይገርመኝ ነበረ እሱ ስብከቱ። ፈጥፍጧት፣ እሷ የኢየሱስ እናት አይደለችም እያለ የሰበከው ነገር ዛሬ ደግሞ ለጽዮን አስራቴን የምሰጠው ብለው ቁጭ አለ። ድሮ በመንፈስ ሆኖ ምን ያለ ሰው እንዲው ለጽዮን አስራቴን የምሰጣት ለጽዮን ነው። አሁን በስጋ ሲሆን ደግሞ እንደዛ ሰው ሲጨልምበት እንዲህ ነው የሚሆነው። ትፈጥፈጣው ትፈጥፈጥ አሁንም። ስለዚህ የኦርቶዶክስ አትቀበልም።
መሪ በነገራችን ላይ
ተባረኩ።
አው ቆይ፣ አይ ሀሳቡ ሳያልቅ ማለት ነው። መሪ አንዴ ነገረ ማርያም ስለተነሳ ማለት ነው። እኛ አሁን የጌታ እናት የሆነችው የማርያም ትምህርት ማለት ነው ነገረ ማርያም ኦርቶዶክሳውያን ቢማሩና ቢያስተምሩ አንቃወምም፣ እውነት ለመናገር ማለት ነው። የጌታ እናት የሆነችውን የማርያምን እውነተኛ ስለሆነ መጽሐፍ ቅዱሳዊ ስለሆነ እሱ ነገረ ማርያም ላይ ጥያቄ የለብንም። እኛ የነገረኛዋን ማርያም ነው ጥያቄ እያነሳን ያለ ነው። የነገረ ማርያምን ሳይሆን የመጽሐፍ ቅዱሱን የነገረኛዋ ማርያም እቺ ጡቴን ቆርጬ ፊቴን ሰንጥቄ እያለች የምታስቸግረውን እቺ ካላጠባው ጡት እያለች እየመጣች ሁሉን የምታጠባውን እሷን እቺ ነገረኛዋ ማርያም ነው እንጂ ችግራችን እኛ መጽሐፍ ቅዱሳዊ ከሆነችው ነገረ ማርያም ጋር ችግር የለብንም እና እሱ ላይ ትንሽ እንዲሉበት ነው።
አዎ።
ብሩኬ።
እሺ።
ይቅርታ።
እሺ ዳግዬ።
እንዴት አደራችሁ ቅዱሳን? ዳጌ እያወራህ እንደሆን አይሰማም።
Okay፣ አሁንስ ይሰማል ወገኖች?
አሁን ይሰማል። አዎ።
እሺ፣ sorry እያወራው ነበረ። በጣም ይቅርታ መሀላችሁ ስለገባው። አንድ ነገር መሪ ጌታም ሲያወሩ ብሩኬም ሲጠይቃቸው ወደ ልቤ ስለመጣ ነው። አንድ ቪዲዮ እያዘጋጀው ነው፣ አልጨረስኩትም። አሁን ለጥፈዋለሁ maybe ዛሬ ቲክቶኬ ላይ ተመልከቱት። ምንድን ነው መሰላችሁ የማርያም ምልጃ፣ ስለ ማርያም ምልጃ መጠየቅ መጽሐፍ ቅዱሳዊ ለካ አይደለም እናንተዬ። መጽሐፍ ቅዱሳዊ ጥያቄ ጠይቀኝ ትባላላችሁ። ማርያም ታማልዳለች ወይ? በእሷ ምልጃ ሰው ከሲኦል መግባት ይችላል ወይ? መዳን ይችላል ወይ ካላችሁ ኦርቶዶክሳኖች ምን መሰላችሁ የሚሏቸው፣ አይ አንተ ደግሞ መጽሐፍ ቅዱሳዊ ጥያቄ ጠይቀኝ ይሏቸዋል። እንዴ የማርያም ምልጃ መጽሐፍ ቅዱስ አይደለም እንዴ? መጨረሻ ላይ አመናችሁ እንዴ?
ታማልዳለች እኮ ብላችሁ ጥቅስ ፈላልጋችሁ ሰርግ ቤት ምልጃ አድርጋለች ስትሉን እኮ ነበረ። ቆይ አንድ እስኪ ቪዲዮ እንስማው። አሁን እኔ ስለ ምልጃ ሊወራ አይደለም እዚህ ቤት፣ by the way ስለ ምልጃ ላወራ አይደለም። አዎ፣ ስለ ነገረ ማርያም ሀሳቡ ስለተነካ ነው። ይቅርታ መሪ ጌታም በጣም ይቅርታ፣ ብሩኬም ይቅርታ። እንስማው አንድ ጊዜ።
ድምፅ አለ ግን ነው የኔ ነው?
አይ፣ አይሰማም። ዳጊ፣ አይሰማም።
ኦ፣ አልሰማም እንዴ ወገኖች?
ዳጊ አትሰማ።
አሁንስ?
አትሰማም እኮ።
እሺ፣ አሁንስ ትሰማለህ ወገኖች?
አሁን ትሰማለህ፣ ግን ቪዲዮ አይሰማም።
ኦ፣ ቪዲዮ ነው የማይሰማው?
አይሰማም ምንም።
ሳወራም አልሰማም።
አሁን ትሰማለህ።
Okay። ምን
ወደ ቪዲዮ ስትሄድ ግን ጸጥ ይላል።
ኦ፣ ወደ ቪዲዮ ሲሄድ እሺ፣ okay። አንዴ እንደገና ልክፈትላችሁ። በጣም ይቅርታ። እስቲ አሁን ከተሰማችሁ ትነግሩኛላችሁ። አንድ ሰከንድ ከፍቼ ልዝጋው።
እሺ።
ያለ እምነት ያለ ስራ መዳን አይችልም። ይሰማል አሁን?
አዎ፣ አሁን ይሰማል። አሪፍ ነው።
እሺ። ያወራሁት ከዚህ በፊት ሰምታችሁኛል? ይቅርታ።
አዎ ዳጊ፣ ያወራውን ሰምተናል፣ ቪዲዮ እስከምታሳይ ድረስ።
መልካም። እንግዲህ ወደዚህ ያመጣን ምንድን ነው? ሚስጥረ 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 ብለው አምስት አዕማደ ሚስጥረ ሲያስቀምጡ ቃል በቃል የለም። Okay፣ ቃል በቃል የለም፣ አስተምሮ ግን አለ ይሏቸዋል። በጣም ጥሩ ከሚለው discussion ነው ወደዚህ የመጣ ነው። አንድ ነገረ ማርያም ላይ ብሩክ የሰጠው አስተያየትና መሪጌታ የተናገሩትን ሀሳብ ተንተርሼ አንድ ነገር ትዝ ስላለኝ ነው። ተመልከቱ እንግዲህ እነሱ ሲጠይቋችሁ መጽሐፍ ቅዱሳዊ መሆን አለበት። ችግር የለም። እኛም መጽሐፍ ቅዱስ ስለሆነ እናሳያችኋለን። አምስቱ ሶላዎች መጽሐፍ ቅዱሳዊ ስለሆኑ እኛ እናሳያችኋለን። አሁን በተራችሁ እናንተ ደግሞ ሜሮሎጂ መጽሐፍ ቅዱሳዊ መሆኑን እናንተ ታሳዩናላችሁ። ችግሩ ሜሮሎጂ ላይ ያለ ወይም ነገረ ማርያም ላይ ያለ ጥያቄ ስጠይቅህ ካሳቀህ፣ ከዛም ከሳክ በኋላ ደግሞ አይ ከመጽሐፍ ቅዱስ ጠይቀኝ ካልክ thank you፣ ሜሮሎጂ መጽሐፍ ቅዱስ ላይ የለም እያልከኝ ነዋ። ካለ መልስ። ዛሬም ይኸው ክፍት ነው። ልደት እናንተ ቤት ትላንት መጥቼ ዛሬ ደግሞ አንተ ትመጣለህ ማለት ነው። እስኪ ግን እንስማው። Okay።
ያለ እምነት ያለ ስራ መዳን አይችልም አንድ ኦርቶዶክሳዊ።
መጽሐፍ ቅዱሳዊ ጥያቄ ልጠይቀኝ ትችላለህ? ጥቅስ አንስተህ ዳጊ።
አይ መልስልኝ። ያለ እምነትም ያለ ስራም አንድ ኦርቶዶክሳዊ መዳን አይችልም።
የሰው ልጅ ያለ እምነት ያለ ስራ እንዴት ሊድን ይችላል?
ሰምታችሁታል እስካሁን ያለውን ሰላምዬ?
አዎ ሰምተነዋል።
እሺ፣ የሰው ልጅ ያለ እምነትና ያለ ስራ እንዴት ሊድን ይችላል? መሪጌታ ይሄዱበታል። እኔም ጋር ያለውን መረጃዎች አሳያለሁ። እኔ ያለኝ ሁሉ መሪጌታ አላቸው። ከዚህም ከኔም ካለኝ በላይ እኛ ከ10፣ ከ20፣ ከ30፣ ከ40 በላይ ከፈለክ ያለ እምነትን ያለ ስራ ኦርቶዶክሳዊ በመሆን ብቻ መዳን እንደምትችል አሳያለሁ። By the way ይሄን ቪዲዮ ኦርቶዶክሳዊ ሲለጥፉ እቺ ቦታ ላይ ቆርጠዋት ነው የለጠፉት። አሰማችኋለሁ በኋላ። እሺ፣ እቺ ጥያቄ በጣም አደገኛ ከመሆኑ የተነሳ ሁሉንም ለጠፉትና እዚች ላይ ግን እሱ ሲጠይቀኝ ያለበትን ሁሉ ለጠፉት። ልክ እኔ የጠየኩት part ላይ ግን የዩቲዩቡ የነሱ የኦርቶዶክሳውያኖች ዩቲዩብ ላይ ግን ይሄን part ቆርጠውታል። ለምንድን? ጉድ ሊሰማ ነዋ። ያለ እምነትና ያለ ስራ ይዳናል። ለዛውም ሜሮሎጂ ላይ። ሜሮሎጂ እኮ አስተምህሮ ነው ዳጊ፣ ታምረ ማርያም ነው እንጂ አስተምህሮ ያልሆነ ሜሮሎጂ ግን አስተምህሮ ነው ሲል ነበር አለ እንዲህ ዲያቆን ናታኒ። Okay፣ አስተምህሮ ነው ካልከኝ፣ ዶግማ ነው ካልከኝ በጣም ጥሩ። ያለ እምነትም ያለ ስራም ሜሮሎጂ ላይ እንደሚዳን እኔ ግን ችግሩን መሰለ ስጠይቅህ ያስቅሃል። የማርያም ምልጃን መጠየቅ ራሱ ያስቃል። መጽሐፍ ቅዱሳዊ ጥያቄ ጠይቀኝ አለ። አይ የማርያም ምልጃ መጽሐፍ ቅዱሳዊ አይደለም ማለት ነው። ቆይ ዳጊ ክፈተው ቪዲዮን። ቆይ እሺ ክፈተው። ይኸው።
በማርያም ምልጃ
እሺ አንዴ።
አንድ ኦርቶዶክሳዊ መዳን አይችልም።
የሰው ልጅ ያለ እምነት ያለ ስራ እንዴት ሊድን ይችላል?
በማርያም ምልጃ።
በማርያም ምልጃ ስለው አሳቀው። በማርያም ምልጃ የሰው ልጅ እንዴት ሊድን ይችላል የሚለው ነገር ወይ ይድናል ወይስ አይድንም የሚለው ጥያቄ በጣም ነው ያሳቀው። አብድሃል እንዴ ዳጊ? በማርያም ምልጃ ሰው አይድንም እኮ ነው። አይ አስጨርሰው ቪዲዮን። እሺ።
አይድንም በለኝ እኮ ችግር የለም። ይድናል አይድንም? አንድ ሰው ያለ እምነትም ያለ ጥምቀትም ያለ ስራ ያለ ቁርባንም ያለ ሜሮንም በማርያም ምልጃ ይድናል አይድንም?
ኧረ እባክህ መጽሐፍ ቅዱስ መሰረት አድርገህ እናውራ። አንተ ሰውዬ
መጽሐፍ ቅዱስን መሰረት አድርገን እናውራ። በማርያም ምልጃ ሰው ይድናል አይድንም ጥያቄ በራሱ መጽሐፍ ቅዱሳዊ አይደለም። የማርያም ምልጃ ለድነት የሚል ጥያቄ መጽሐፍ ቅዱሳዊ አይደለም። ቆይ ቆይ ቆይ፣ ከዚህ በላይ የተናገረውን ስሙ።
ተሳስተሃል በለኛ። አይድንም ወይ ይድናል በለኝ። ምን ችግር አለ?
መጽሐፍ ቅዱሳዊ ጥያቄ ጠይቀኝ ዳጊ።
መጽሐፍ ቅዱሳዊ ጥያቄ ጠይቀኝ። በማርያም ምልጃ አንድ ሰው ይድናል አይድንም ስለው መጽሐፍ ቅዱሳዊ ጥያቄ ጠይቀኝ። የማርያም ምልጃ መጽሐፍ ቅዱሳዊ አይደለም ማለት ነው። አሀ ከሆነማ ይመልስልኝ ነበረ። ኦ የጠየቀኝ ጥያቄ መጽሐፍ ቅዱሳዊ ነው፣ ልክ ነው፣ ማርያም ታማልዳለች፣ እንዴት መሰለ ብሎ መቀጠል ሲኖርበት አሳቀው። እንዴ ዳጌ ስለ ማርያም ምልጃ ብለህ ድነት ታወራለህ እንዴ እያለኝ ነው። Thank you. At the end of the day ኦርቶዶክሳውያኖች የማርያምን ምልጃ መካድ ብቻ አይደለም መሳለቅ ጀምረዋል። ምልጃዋ ለድነት ነው የሚል ሰው ያስቃቸው ጀምሯል። እንግዲያው ምልጃዋ ለምንድን ነው ንገሩና። ታዲያ ለድነት ካልሆነ ለጥፋት ነው፣ ለሞት ነው። ከእንዲህ አይነት ውርደት እግዚአብሔር ይሰውራችሁ። መጽሐፍ ቅዱሳዊ ጥያቄ ጠይቀኝ። ለመጨረሻ ጊዜ ደግሞ አለው ብሩኬና መሪጌታ ይሄዱበታል። እሺ አንድ ጊዜ እለጥፈዋለሁ፣ እኔ ላይ ትሰሙታላችሁ።
ያለ እምነት ያለ ስራ መዳን አይችልም አንድ ኦርቶዶክሳዊ።
መጽሐፍ ቅዱሳዊ ጥያቄ ልጠይቀኝ ትችላለህ? ጥቅስ አንስተህ ዳጊ።
አይ መልስልኝ። ያለ እምነትም ያለ ስራም አንድ ኦርቶዶክሳዊ መዳን አይችልም።
የሰው ልጅ ያለ እምነት ያለ ስራ እንዴት ሊድን ይችላል?
ይህንን አስታውሱት። የሰው ልጅ ያለ እምነት ያለ ስራ እንዴት ሊድን ይችላል? ጥሩ ነው። እንደ ኒቆዲሞስ አይነት ጥያቄ እንጠይቀው። እንዴት ሊሆን ይችላል ሰዎች ሲሉ ጥሩ ነው። እኔ እኮ እዚህ ቀን መመለስ የነበረብኝ እንዴ አንተ መምህር ሆነ ሳለ ይሄን አታውቅምን ነበር ማለት ያለብኝ። እሺ አልፌዋለሁ፣ እንቀጥል።
ቆይ ቆይ፣ አንዴ አንዴ ቆይ።
እሺ ኤርሚዬ።
ምልክት አሳዩኝ፣ ድምፅ ላሰማላችሁ። እሺ ወገኖች ሰላም ብያለሁ። ተባረኩ፣ ጸጋ ይብዛላችሁ። ቀጥል። እሺ ዳጌ።
እሺ okay፣ ቀጥል።
ያለ እምነት ያለ ስራ እንዴት ሊድን ይችላል?
በማርያም ምልጃ። አይድንም በለኝ እኮ ችግር
አንድ ጴንጤ በማርያም ምልጃ ሰው ያለ እምነትም ያለ ስራም ሊድን ይችላል ወይ ሲልህ እንዴት ያስቅሃል? አዎ የማርያም ምልጃ ያድናል፣ ግን ምን መሰለህ ዳጊ፣ ያለ እምነትና ያለ ስራማ አይደለም ብለህ ታርማለህ እንጂ የማርያም ምልጃ ምኑ ያስቅሃል? ለምንድን ነው የሳቀው መሰላችሁ? መጽሐፍ ቅዱሳዊ ጥያቄ አይደለም ዳጊ ጠይቀው። አየህ ዳጊ ስትጠይቅ መጽሐፍ ቅዱሳዊ ጥያቄ አድርገው እያለኝ ነው። ኦ የማርያም ምልጃ ለካ መጽሐፍ ቅዱስ አይደለም። በቃ።
እዚህ ሳቅ ውስጥ ግን ዳጊ ምን እኔ እየተረዳ ያለሁት እንዴ ያማሃል እንዴ? ምን እያልክ ነው? ከመቼው ነው ወደዚህ ተረት ተገልብጠህ ባንድ የሄድከው? ይሄ እኮ እኛ በተረት መልክ የምናወራው ነው። ማርያም ምልጃ ያድናል ብለን ምንድነው በተረት መልክ ነበር። አሁን ተረት መሆኑን አውቀነዋል። ስለዚህ አሁን ከማይጠይቅ ቦታ ነው የጠየቀኝ እና በጣም ታስቃለህ ብሎ ነው የሳቀብህ። በዚህ ሳቅ ውስጥ ንግግሩ ይሄ ነው ትርጓሜው ማለት ነው። የሳቁ ትርጓሜ እንደዚህ ነው። የልደተ ቃል ሳቅ ሲተረጎም ያመሃል እንዴ? ላልጠፋ ነገር መጽሐፍ ቅዱሳዊ ያልሆነ ኮተት ዝም ብለህ የባልቴት ተረት ትጠቅስብኛለህ እንደማለት ነው።
ያ ተቀብሎ ዲያቆኑ ምን አለ መሰለህ ኤርሚ፣ Mariology ዶግማ ነው አስተምህሮ ነው ብለዋል። Okay ከ Mariology ካልከው ላይ ከነገረ ማርያም ላይ አውጥተን በነገረ ድነት ላይ እንደሚዋሽ መጽሐፉ እናሳያለን። በማርያም ሰባት ጊዜ መሞት ፍጥረት ጸድቀዋል ይላል። አሁን ትነግረናለህ እንግዲህ የዚህን ጊዜ እኔም የጠየኩት ምንድን ነው በማርያም ምልጃ በማርያም ስራ ይድናሉ ስለው ጥያቄው በራሱ መጽሐፍ ቅዱሳዊ አይደለም። ለምን ልደት አያወራም? ቪዲዮ ልክፈተው። እሺ ቀጥል ልደት።
አይድንም በለኝ እኮ ችግር የለም። ይድናል አይድንም? አንድ ሰው ያለ እምነትም ያለ ጥምቀትም ያለ ስራ ያለ ቁርባንም ያለ ሜሮንም በማርያም ምልጃ ይድናል አይድንም?
ኧረ እባክህ መጽሐፍ ቅዱስ መሰረት አድርገህ እናውራ። አንተ ሰውዬ
እኮ ተሳስተሃል በለኛ። አይድንም ወይ ይድናል በለኝ። ምን ችግር አለ?
መጽሐፍ ቅዱሳዊ ጥያቄ ጠይቀኝ ዳጊ። መጽሐፍ ቅዱሳዊ ጥያቄ ስጠይቀኝ እመልስልሃለሁ።
መጽሐፍ ቅዱሳዊ ጥያቄ ጠይቀኝ፣ መጽሐፍ ቅዱሳዊ ጥያቄ ስትጠይቀኝ እመልስልሃለሁ። ዳጊ ምንድን ነው የጠየቀው? በማርያም ምልጃ አይድንም ወይ? ሜሮንም ምንም ምንም ሳያደርግ መዳን አይችልም ወይ? እናሳያቸዋለን። ከታምረ ማርያምም ከነገረ ማርያምም ላይ እናሳያቸዋለን። ሌሎችም መጽሐፍቶች ጨምረን ከፈለጋቸው አንበሸብሻቸዋለሁ። እኔ ኤርሚያስ አለ፣ ብሩክ ያለ፣ መሪጌታ አሉ። ከኔ በላይ ብዙ መረጃ ሊያሳያችሁ ይችላሉ። በቃላቸው ይነግሯቸዋል ከነ መረጃው እንትኑ። Anyways ግን የምንፈልገው ይህንን ነበር። እንዲህ መጨረሻ ላይ እንድትስቁበት አድርገናቸዋል። ተረታችሁ እኛን እንዳሳቀን
የእኛ በረከት ደርሷቸዋል። ያው የእናንተ በረከት እኛ ጋር መምጣት አይችልም፣ ምክንያቱም ተባርካችሁም ስለማታውቁ። ስለዚህ የእኛ የሳቅ በረከት ወደ እናንተ መጋባቱ ደስ ብሎናል። እኛም እንዲህ ነበር ያሳቀን። በእሷ ምልጃ ፍጥረት መጽደቂያ ለፍጥረት መጽደቂያ ሆና ተገኝታለች ሲል ገጽ 34 ላይ ነገረ ማርያም ላይ ሜሮሎጂ ላይ ስናገኘው እኛም ከት ብሎ አስቆናል፣ አስቆ ነበር። አሁን ሳቃችን ወደ እናንተ የተጋባ መምጣቱ ጥሩ ነው፣ ጥሩ ነው። መጽሐፍ ቅዱሳዊ ጥያቄ ጠይቀኝ። አንዴ ድገመው፣ አንዴ አለቀው።
በለኝ፣ ምን ችግር አለ?
መጽሐፍ ቅዱሳዊ ጥያቄ ጠይቀኝ ዳጊ። መጽሐፍ ቅዱሳዊ ጥያቄ ስጠይቀኝ እመልስልሃለሁ። አንተ አይደብርም እንዴ? እስካሁን
በቃ አመሰግናለሁ። ብሩኬ፣ ኤርሚዬ ቀጥሉ። Thank you መሪጌታ።
ያለውን መጨረሻ ላይ ሰምተሃል። አንተ አይደብርም እንዴ እኮ ነው ያለ።
አዎ፣ ልጨርስ። ቪዲዮ በጣም ስለምለጥፈው ትሰሙታላችሁ ብዬ ነው። ኧረ ገና ብዙ ጉድ አለ።
አንተ አይደብርም እንዴ ማለት ከሚደብር ነገር እንዴት ትጠቅሳለህ? የማርያም ማማለድ ይሄን ያህል ከተሳቀበት እንዳልከው ነው መጨረሻ ላይ እኛ
ኤርሚ፣ ዩቲዩብ ላይ ግን ይህን መቁረጣቸው አልገረመም? ይችን part ቆርጠዋታል። በጠቅላላ የጠየኩት የእኔ ጥያቄን part ሙሉን ቆርጠውታል።
ኧረ እባክህ።
ሙሉን አሰማችኋለሁ። ዩቲዩብ ላይ ከፈለጋችሁ ሙሉን የጠየቅኩትን በጠቅላላ አውጥተው እሱ ሲጠይቀኝ ብቻ ነው ያለው። ለምን ይሄ ጉድ ከተሰማ ችግር
ላክልኝ። ያንተን ቪዲዮ ለእኔም ላክልኝ ዳጊሻይ።
እልክልሃለሁ ኤርሚ።
አዎ፣ ይሄ አሁን ያወራ የጠየቅበት ላይ ያለውን እንደዚህ ይፈሩበት፣ እንደዚህ ይሸማቀቁበት እንጂ በአደባባይ ላይ ደረታቸውን ነፍተው ማርያም ታማልደናለች ብሎ የሚል አንድ ከሽማግሌ እስከ ጎረምሳ ድረስ አልኩ፣ ከሊቅ እስከ ደቂቅ እስከሚባል አንድ ሰው እኛ ፊት ሊያወሩ የማይችሉበት፣ ስንጠይቃቸው ይኸው እንደዚህ እየተንተከተኩ የሚያለቅሱበት ወይ የሚስቁበት አይነት ሆነ ማለት ነው። ትምህርቱ መጽሐፍ ቅዱሳዊ መሰረትነት የሌለው በቃ ተራ የባልቴቶች የአሮጊቶች ተረት ነው። ማርያም ታማልዳለች የሚለው ትምህርት የመጽሐፍ ቅዱስ ትምህርት አለመሆኑን ስላወቀ ይኸው ሲጠየቅ ራሱ እንኳን ኦርቶዶክሳዊው በራሳቸው ተረት ላይ እንደዚህ ነው የሳቀው ማለት ነው። ታዲያስ እኛ እንደ ኤልያስ ብናላግጥበት ታዲያ ተገቢ አይደለም እንደ የዚህ ትምህርትና ይህን ትምህርት የሚያስተምሩ ሰዎች ላይ ነው። እንኳንም ይህ ዘመን መጣ ነው ብለን የምንለው። እግዚአብሔር ይባረክ። ሌሎች መቀጠል ትችላላችሁ። Thank you።
እሺ ኤርሚ፣ አንዴ በትልቁ አድርገኝ አንዴ እንትን ላሳያቸው። እነሱ እያወሩ እነ ብሩኬ እነ መሪጌታ ሌሎቻችሁም ወደ እህቶች ወንድሞች እያወሩ ምንድን ነው የተፈጠረው? አንደኛ ከዩቲዩብ ላይ ሙሉ ለሙሉ አጠፉት። ሁለተኛ ወዲያው ከልደት ቤት ወጥቼ ስከፍት almost ወደ 400 500 ሰው ገባ። ላሳይ መረጃውን ስል ማለት ነው። ነገረ ማርያምም ላይ ያለውንም ታምረ ማርያም ልክ ላሳይ ስል ምን ቢያደርጉ ጥሩ ነው? እንደዚህ አድርገው ለመጀመሪያ ጊዜ ከ live ላይ አስወጡኝ። ምን ብለው? ኤርሚያስን ሁል ጊዜ የሚያደርጉትን ነገር አድርገው ማለት ነው። ይሄ ነው ኦርቶዶክስ ማለት እንግዲህ። አየህ ውርደታቸው መሆኑን የምታውቁት፣ ሊቋቋሙት የማይችሉት ውርደት ትላንትና እንደሆነባቸው የምታውቁት ይሄው እንደዚህ አድርገው ban አስደረጉ። It's okay። ለነገሩ ለአንድ ቀን ነው፣ ችግር የለውም። ለአንድ ዓመትም አድርጉት። I made my point። እኔ እኮ ከዚህ በኋላ ምንም አያስፈልገኝም። ኦርቶዶክሳኖች ጋር መወያየት አያስፈልገኝም። በቃ ለእድሜ ልካቸው የሚሆን ስንቅ ሰጥቻቸዋለሁ። ምን ብለህ ርዕስ ብለህ ትገባለህ አንተ ኦርቶዶክሳዊ? ምን ርዕስ ምን እስኪ ንገረኝ። ቁርባን ብለህ ልገባ ነው? ያለ ቁርባን ይዳናል አንተ ቤት አይዳንም። ይኸው አንበሸብሻለሁ፣ አንበሸብሻለሁ። ከእስትንፋሰ ክርስቶስ ይሁንልህ፣ ከገድለ ዘርዓ ብሩክ ይሁንልህ፣ ከክርስቶስ ሳምራ ይሁንልህ፣ ከታምረ ማርያም ይሁንልህ፣ ከነገረ ማርያም ይሁንልህ። አንበሸብሻለሁ። ወንድሞች አሉ አንበሸብሸዋል። ስለዚህ ቁርባን ብለህ ርዕስ አትገባም። Okay፣ ምን ብለህ ነው የምትገባው? ስራ ለድነት ምንም ስራ ለድነት። እንዲያውም ቆይ አሁን ይሄን አያችሁት አይደል? አሁን እንትን የላከልኝ ላሳያችሁ አንድ ጊዜ። ዛሬማ አንዳንዴ እንደዚህ ውስጤ ሲሞላ ማሳየት ጥሩ ነው። ይኸው ላሳያችሁ። ስራ ለድነት ብለህ ገባ ነው። በል ስራ ለድነት ቀልጧል። ይኸው ላሳይ፣ ይኸው ላሳይ። እንዲህ ነው። አየው ምን ይላል እዚህ ጋር? እስኪ እናነባለን አንድ ላይ ኦርቶዶክሳውያኖች ጮክ ብላችሁ አንብቡታ። ቁጥር 26 ላይ thank you ቴዳዬ አመሰግናለሁ። ጌታ ይባርክ። ቁጥር 26 ላይ ይሄ መልክዓ አቡነ አብዲሳ ይላል። ጉድፈላ ዘንድሮ በአማርኛ። እሺ ገጽ 206 ቁጥር 26።
አብሳዲ ነው፣ አብዲሳ ሳይሆን አብሳዲ።
ታዲን I'm sorry። እሺ እኔ እኮ እዛ ቤት ችግር ነው። እሺ።
አብዲሳ እየተጻፈላችሁ ነው፣ ይመጣላችኋል። እስከዛ በዚህ በአብሳዲ ተዝንትን በሉ። የአብዲሳም don't worry፣ ግድ የለም።
አንድ እዚህ ዳግዬ እዛው ያዛት አንድ ጊዜ አንድ ደቂቃ
እሺ ቁጥር ቀጥሉ ቀጥሉ።
ኤርምዬ፣ አንድ ሰባኪ አቡነ ቀውስጦስ ባሉበት መድረክ ላይ ቆሞ ሰባኪ ስለሆነ ትንቢተ አብድዩ ብሎ፣ ትንቢተ አብድዩ ብሎ ተናገረና አንተ እኔ እዚህ ቆሜ አብደላ የእስላም መጽሐፍ ትጠቅሳለህ ብሎ አናቱን ብለው አወረዱት። ትንቢተ አብድዩ ብሎ ነው እኮ። አብድዩ ስንት መጽሐፍ እያሉን ጭራሽ የእስላም መጽሐፍ እዚህ ይጠቅሳል። ምን ህዝቡን አስለቀሱት፣ አስለቀሱ። ህዝቡ አለቀሰ።
አቡነ ቀውስጦስ ማለት የሰሜን ሸዋው የሰላሌ አውራጃው ናቸው።
አዎ፣ ልክ ነው።
እሳቸው እርጅናም ተጫጭኗቸዋል።
እርጅናም ልክ ነህ።
መሪጌታ አፉ በሉኝ። እኔ እንግዲህ አንድ ማቀው ያው ጀግና ስላለ ነው አብዲሳ የሚባል፣ ያው እሱ ነው አፌ ላይ የመጣብኝ። ይቅርታ ይደረግልኝ። እሺ እንቀጥል። ለነገ ጥሩ እንዲያውም እንትን አግኝተናል። ቁጥር 26 ላይ ለስጋህ አገናነዝም ሰላምታ ይገባል፣ ያለ ስራ በከንቱ ነፍስን ለሚያጸድቅ ለዚህ ለመቃብርህም ሰላምታ ይገባል ይላል። አሁን ነገ ጠዋት ስራ ለድነት ብለህ ስከፍት ይኸውልህ እዚህ ያለ ወንጌላዊ አማኝ ሁሉ ይመጣና አይ ግድ የለም በአቡነ አብሳዲ በሱ በኩል ያለ ስራ ነፍሴን ይጸድቅልኛል ይላል ኦርቶዶክስ ወንድምህ። የኛው already ይጸድቋል። እኛ ስለኛ ስጋት የለብንም። ለኦርቶዶክሳዊ ወንድምህን አታሞኘው፣ በአቡነ አብሳዲ በኩል መጽደቅ ስለሚችል አታልፋው። ለመቃብሩ ብቻ ሰላምታ መስጠት ነበር የሚገባው። ለመቃብሩ ሰላምታ አቅርቧል። ምን ብለህ ልትገባ ነው? ለምን ይችን part ቆረጣችኋት? ለምን ሪፖርት አድርጋችሁ አዘጋችሁብኝ ትላንትና? በቃ እኔ እኮ by the way ከዚህ በኋላ ራሱ ቲክቶክ መቆየት አልፈልግም። I made my point። በቃ I made my point። የምፈልገው ይህንን ነበር። ወንድሞቼ ለዘመናት የተዝናኑበትን ነገር እኔ ደግሞ እንደገና የክለሳ ፕሮግራም ነው ያካሄድኩት። አንድ ጊዜ mute አድርጉት።
አሁን ትንሽ ቆይተሽ አረፈ ብለሽ በናኑ ሲያባራ
አንተ ራስህ አረፍ በል ወንድሜ። እሺ አዎ፣ እሺ። ስለዚህ ምን ርዕስ ነው የቀራችሁ? ምን ርዕስ ይዛችሁ ትገባላችሁ? አለቀ እኮ። I made my point። ገባ። እምነትም አያስፈልግም። By the way ለነገሩ አላመኑም። ለነገሩ አላመኑም። ምን ይለናል ሁል ጊዜ የመጨረሻ ንግግርን ይሄ ምን ይላሉ ሁል ጊዜ ድነት ይታጣል አይታጣም እያሉ ይወዛገባል። ይችም ርዕሳቸው ነች። ድነት ይታጣል አይታጣም ነው ይላሉ። Okay, by the way ኦርቶዶክሳዊ ከሆንክ ድነትህ አይታጣም። አዎ፣ ወንጌላዊ አማኝ ከሆንክ በቅድስና እስካልተመላለስክ፣ በአመፅ ውስጥ እስካሄድክ፣ በክደት ውስጥ ከተመላለስክ ድነትን ታጠዋለህ። ኦርቶዶክሳዊ ከሆንክ ግን እንደፈለግክ መመላለስ ትችላለህ። ሰው ካገኘ እየበላህ፣ ሰው ካጣህ የስጋን ስራዎችን እያደረክ፣ እንደ በላይ ሰው የሰው ስጋ የማይጣፍጥ ከሆነ በሐሜት የሰው ነፍስ እየበላህ፣ የሰውን ታሪክ የሰው ማንነት እየበላህ፣ እየጠጣህ፣ እየዘሞትክ በመጨረሻ ድነትህ አይጠፋም። ኦርቶዶክስ ከሆንክ መጣልህ ሰሙ ተንደርድሮ ሲያቀብጠው ምን አለ? በላይ ሰብ ብዬ ገና ጀምር በላይ ሰብ እንትን ነው፣ እሷ ለከሃዲ እንዴት ትማልዳለች አልኩት። እንዴት ለከሃዲ እንዴት okay፣ ለደከመ ሰው እንደው ምልጃ እንኳ ሲባል በዛ መማለድም የለም፣ እሷ እዛ አትማልድም። እንደው ማለደች እንኳ ብለን ብናስብ እንዴት ልጇን ለካደ ለከሃዲ እንዴት ይማለዳል? ለደከመ የሆነ help ለጠየቀ ምናምን ነው እንግዲህ ምልጃ የምናውቀው። እሱም ቢሆን በአጸደ ነፍስ የለም ስለው አይ ከሃዲ እኮ አይደለም ክርስቲያን ነው አለኝ። ኦ በላይ ሰብ ክርስቲያን ነው አልኩት። አዎ። ሲኦል ምን ይሰራል አልኩት። ክርስቲያን ሲኦል ምን ይሰራል እንዴ? እኛ ከሃዲ ነው እንጂ ሲኦል ይገባል ብለን የምናምነው ክርስቲያን ሲኦል ምን ይሰራል አልኩት። No ይገባል አለኝ። ቀድቼዋለሁ፣ እሱንም አሰማቸዋለሁ። ክርስቲያን ሲኦል ይገባል አሉ። በመጨረሻ ለምንድን ትምህርታቸውን መደጋገፍ ማቆም አለባቸው። አባትና እናቶቻቸውን ተረቶች ማቆም አለባቸው። እኛ አባትና እናቶቻቸውን እናከብራለን እና አባትና እናቶቻቸውን person እየሰደብን አይደለም። ትምህርቱን ግን እንቃወማለን። ልጆቻቸው ለመደጋገፍ ከመሄዳቸው የተነሳ ክርስቲያን ሲኦል ይገባል የሚል ድምዳሜ ሲሉ ምን አልኩት? እንዴ ወንድሜ፣ አረ ሙስሊም ቢሰማስ እንዲህ ስታወራ ነገ ሄደህ ሰብካለሁ ስትል brother by the way ሲኦል እንደምትገቡ እኮ ከአንተ አንደበት ሰምቻለሁ ይልሃል ስለው አይ ምን መሰለ እንትን ነው እኮ። እንዴ ምን ሆነሃል ወንድሜ? ተበላ እኮ ሁሉም ርዕስ አሁን እኮ ተመታ። ድህነት አይጠፋም በኦርቶዶክስ። ምንድን ነው መታችሁ ርዕስ ከፍታችሁ ድነት ይጠፋል አይጠፋም የምትሉት? አይጠፋም በኦርቶዶክስ። እንደ በላይ ሰብ አይነት ሰው ሲኦል ገብቶ እንደ በላይ ሰብ አይነት ሰው ባይሆን ደግሞ በክርስቶስ ሳምራ፣ በእስትንፋሰ ክርስቶስ፣ በአቡነ ዘርዓ ብሩክ፣ በአቡዬ ሰው ከሲኦል ይወጣል። ድነቱ ጠፋበት አልጠፋበትም። በእርግጥ አመፁ ሲኦል ከቶታል፣ ግን እነዚህ ሁሉ ከሲኦል ያወጡታል።
ስለዚህ አንድ ኦርቶዶክሳዊ ማመን፣ መጠመቅ፣ ቁርባን፣ ሜሮን ምናምን እያልክ አታዝገው፣ አያስፈልገው። ለሰው አንድ ጊዜ ሞት ከዛ በኋላ ፍርድ ተመድቧል እያለ ግን ይግባኛል ለምትል ተረተኛ በኋላ ዋጋ ትከፍላለህ። ይግባኛል ከሲኦል በኋላ በምልጃ የሚገኝ ይግባኛል እያልክ የውሸት ቀቢጸ ተስፋ እየሰጠ ሰውን ወደ ሞት የምትነዳ እሱኑ ፍርድን ከጌታ ታገኛለህ። ከሴጣን ጋር እጅግና ጓንት እየሰራችሁ አይ አስተምሮታችን እኮ አይደለም፣ አይ ዳጊ እሱ እኮ አስተምሮት አይደለም አለኝ። Oh okay፣ አስተምሮት አይደለም፣ ጥሩ አስተምሮት መሆኑን አስረዳሃለሁ። እሺ አስተምሮት አይደለም። ቆይ ነገረ ማርያም ላይ እንመጣለን። ሌሎቹ ላይ እስኪ እንሂድ። ለምሳሌ እስትንፋሰ ክርስቶስ አስተምሮት ነው አይደለም? Okay፣ ግን እስትንፋሰ ክርስቶስን ያነበበ ድነትን ያገኛል? ጸጥ። ናታን ይመልስልኝ። ጸጥ። ሁለቱም ከቤታቸው ነው የወጡት። ተመልከቱ። Normally ከቤታችሁ ለቃችሁ አትወጡም። ሰውየውን ከፈለጋችሁ ታስወርዱታላችሁ፣ ታባሩታላችሁ እንጂ እንዴት ከቤታችሁ ለቃችሁ ትወጣላችሁ? Please አትውጣ ናታኒም፣ ይህንን ቀደዋለሁ፣ እለጥፈዋለሁ። Please አትውጣ ሳትመልስልኝ ያልኩት አልመልስም ጨርሻለሁ ብሎ ወጣ። ከመለሰ ችግር ነዋ። ሁለት ችግር ይፈጥራል። አይ እነዚህ አስተምሮ ማንላቸው መከራከሪያ የማይሆኑት እነሱን ያነበበ በማንበብ ብቻ እኮ ነው። በጣም ያስቃችሁ፣ ማድረግም አይጠበቅባችሁም። ያነበበ ያስነበበ፣ የደጎሰ ያስደጎሰ የዘላለም ሕይወት ያገኛል የሚሏቸው እውነት ያገኛል፣ ድነት ያገኛል ስለው አልመልስም አለ። ከመለሰ ህዝቡ ሊሰማ ነው። እንዴ ነው እንዴ? በማንበብ ብቻ ሊጸደቅ ነው እንዴ ሊል ነው። Okay። አይ ካለ ደግሞ ከቤተ ክርስቲያኑ ጋር ሊጣላ ነው። At the end of the day ወንድሞቼ እህቶቼ፣ ኢትዮጵያውያንና ኤርትራውያን ኦርቶዶክሶች አንድ ነገር በትህትና እነግራችኋለሁ። መዳን በሌላ በማንም የለም። እነዚህ የምትሰሟቸው ሁሉ ቀቢጸ ተስፋዎች ናቸው። ያለ ስራ በከንቱ ነፍስን ለሚያጸድቅ ለዚህ ለመቃብር ሰላምታ ይገባል ሲል ዞር በል በለው። ውሸት ነው። ሌላ መዳኛ የለም። አይን ኦርቶዶክስ ቤት ብዙ መዳኛ አለ። አይ እኔ በኢየሱስ ነው መዳን የምፈልገው ካልክ requirement ኡ ብዙ ነው። በማርያም ካልክ ግን ምንም requirement የለም። ከአንተ የሚጠበቀው ሲኦል መግባት ብቻ ነው። አይ እኔ በኢየሱስ ነው መዳን የምፈልገው እሱ ነው ቤዛዬ ካልክ ግን no no፣ እንደሱ ከሆነ ድንጋይ ልሰህ እንትን ተንተርሰህ አጽም ስመህ ይልሃል። ጥፍር የዘራብሩክን በወገብህ ታጥቀህ ይልሃል። 80 ክንድ ላይ ለዘራብሩክ ሴት ከሆነች ጸልያ 20 ምናምን ትውልዷ እንትን እንዲልላት ይልሃል። ለመቃብሩ ሰላምታ እጅ ነስተህ ይልሃል። አይ መወሳሰብ ይጀምራል። መወሳሰብ ይጀምራል። በዚህ በገድሉ በኩል ይቀላል፣ በኢየሱስ ሲሆን መወሳሰብ ይጀምራል። በገድሉ ሲሆን በኩል ይቀላል፣ በዚህ በኩል ኢየሱስ ስትል ይወሳሰባል። አይደለም ድነት በኦርቶዶክስ ቀቢጸ ተስፋ ነው፣ ውሸት ነው። ሲኦል ያስገባሃል፣ መውጫ የለውም ወንድሜ እመነኝ። ይኸው አለን የተባሉ እዚህ ቤት ሲያምሱ የነበሩ በመጨረሻ ታመሱ። ምን ብለው ርዕስ ይከፍታሉ? I know ምን ተፍረታቸውንማ ይከፍታሉ። እኔ አይከፍቱም ስል ቤታቸው ቁልፉ ወኔ ነው እያልኩ አይደለም። ምን ተፍረት መክፈት አለባቸው። Of course ይከፍታሉ። እንዴ ዳጊማ እንዲህ አዋርደንም ብለው አይመልሷትም። ድነት ይገኛል አይገኝም? ና ንገረኝ። በገድለ ዘርዓ ብሩክ መጽሐፍን ብቻ ያነበበ በማንበብ ብቻ አይገኝም እስኪ በል ወንድ ከሆንክ ይገኛልም አትልም አይገኝምም አትልም። ከቤትህ ለቀህ ትወጣለህ። Thank you አክብራችሁ አውርተውኛል። አልደነፋባቸውም። ለ personally respect አድርገው እንዲያውም ያልጠበኩት respect ነው እንትን ያሉኝ። መሀል መሀል ላይ ትርፍ ነገሮች ተናግረዋል። እዛው ገስጫቸዋለሁ፣ ችግር የለውም። ሆኖም ግን ስህተትህን ግን እነግርሃለሁ፣ ሸሽተህ መውጣትህን ግን እነግርሃለሁ እየለመንኩ ለዛው። ምክንያቱም ከመለስከው I know, I feel you ችግር አለ። መምረጥ አለብህ ወይ ህዝቡን መምረጥ አለብህ ወይ ድቁናህን መምረጥ ነበረብህ ትላንትና። አይ ግድ የለም ካልክ ደግሞ ዛሬም እመጣለሁ ቤትና መልስልኝ። የምጠይቅህ ጥያቄ ይሄን ነው። ገድለ ዘርዓ ብሩክን ወይም ታምረ ማርያምን ወይም ነገረ ማርያምን፣ ምክንያቱም ነገረ ማርያም አስተምሮ ነው ብለሃል፣ መካድ አትችልም። እንዲያውም በእሱ ነው እመጣባችሁ፣ በነገረ ማርያም እመጣብሃለሁ። ነገረ ማርያም ላይ ባለ ምልጃ ብቻ ሰው መዳን ይችላል አይችልም? ሲኦል ከገባ በኋላ ነው ያወጣቻቸው አይደል? ተኮንነው ሲወርዱ አሳያት ይላል። 9999 ነፍስ ተኮንነው ወደ ሲኦል ሲወርዱ አሳያት። Okay ሲኦል ገብተዋል ማለት ነው። ከዛ በኋላ ነገረ ማርያም አስተምሮ ያልከው Mariology ያልከው መጽሐፍ ላይ ምን ይላል? ሰባት ጊዜ ሞታ ለፍጥረት መጽደቂያ ሆና ተገኝታለች። ይሄ የ cult cult አይደለም ወይ? የኢየሱስ አንድ ጊዜ ሞት አልበቃ ብሎ ነው ወይ? የእሱ የፈሰሰ ደም አልበቃ ብሎ ነው ወይ ማርያም ሰባት ጊዜ የምትሞተው? ሰው ሰባት ጊዜ ይሞታል ወይ? ዕብራውያን 9:28 ለሰው አንድ ጊዜ አለ እንጂ ሰባት ጊዜ ሞት ተመድቧል ይላል። Mariology በዚች ብቻ እንኳ አልዋሽም። ነገረ ማርያም ውሸታም መጽሐፍ አይደለም። አስተምሮታችን ነው ካላችሁ የኦርቶዶክስ አስተምሮ ውሸት አይደለም። ከመረጃ በላይ ምን እናምጣ? ልትደበቅ ነበር። አስተምሮ አይደለም፣ መከራከሪያ አይደለም። እሱ ኮንትን ብለህ ልትደበቅ ነበር። በማስተማሪያ መጣሁብህ። አስተምሮዬ ባልከው መጣሁብህ።